ቀጥታ ወደ ስሌት እንሄዳለን። እሺ፣ ትናንትና ታስታውሱ እንደሆን ቀመር የምንቀምረው በሶስት መደብ ነው ብለናል። በቃ እቺ ብቻ መያዝ ነው የሚጠበቅብን። የመጀመሪያው አብይ ቀመር፣ እቺ ብቻ ያዙ። አብይ ቀመር፣ አብይ ቀመር 14 ናቸው። 14 ናቸው ማለት ከዛ በላይ ሲደርስ መምህራን ይጨምሩ። ለአሁኑ ለእኛ ትውልድ 14 ያዙ። አብይ ቀመር 14 ናቸው። በነገራችን ላይ ይሄ አብይ ቀመር፣ ማዕከላዊ ቀመር፣ ንዑስ ቀመር የሚለውን ሶስት ያዝ ነው እንጂ አንዳንድ ጉባኤ ቤት ላይ ቀመረ አረብ ተብሎ 228 በመሃል ይገባል። ቀመረ አረብ ተብሎ 228 ሆኖ ይገባል። እዛ ውስጥ አንገባ። እውነት ለመናገር አሁን በዋናነት የምናየው እነዚህ ሶስቱን ጉዳዮች ብቻ ናቸው። ምንና ምን? አብይ ቀመር። አብይ ቀመር ስንት ነው? መደቡ ስንት ነው? 14። እያንዳንዱ ስንት ዘመን ይይዛል? 532 ዘመን። ይችን ብቻ check አድርጉልኝ። አብይ ቀመር ስንት ነው? አብይ ቀመር ስንት ነው? 14። እያንዳንዱ ስንት ይይዛል? ዜድ 532። እግዚአብሔር ያክብርልኝ። በቃ ይሄ በጣም በቃ ትልቁ አንደኛ ነው። የመጀመሪያ ነው። ሁለተኛ ደግሞ ማዕከል፣ መካከለኛ። አብይ ማለት ትልቅ ማለት ነው። ምንም የተለየ ነገር የለውም። አብይ ማለት ትልቅ፣ ትልቁ ቀመር ማለት ነው። ትልቁ መስፈሪያ ማለት ነው። እንደ ቶን ማለት ነው። አሁን እና አብዩ በቃ 14 ናቸው። 532 532 ነው የሚይዙት። በቃ እቺ ነች ቀላል። ሁለተኛው ማዕከላዊ ቀመር ነው። መካከለኛ ስድስት ናቸው። እያንዳንዳቸው ስንት ይይዛሉ? 76። እስኪ ይችን ያዙልኝ። ስድስት፣ እያንዳንዳቸው ደግሞ 76 ይይዛሉ። እችን ሁሉም ሰው የያዛት 6 በ76። ቤቲ ብቻ ነች እየተከታተለች ያለችው። እሺ፣ ሶስተኛ ሚካኤል ፈንታዬ፣ thank you ሚካኤል። አዎ፣ ሶስተኛ ንዑስ ቀመር ነው። ሃይሚ፣ ንዑስ ቀመር፣ ንዑስ ማለት ትንሹ ማለት ነው። መስፈሪያ ሆኖ ግን ትንሹ መስፈሪያ ማለት ነው። ይሄ ደግሞ ስንት ነው? 3 በ19 ነው። ሶስት ናቸው ግን እያንዳንዳቸው በ19። ሶስት። አይሰማም? አይሰማም? What? መምህር ታላቁ አሉ? አይሰማም?
ይሰማል።
ከታች ያለው ሰው አይሰማም እያሉኝ ነው። ይሰማል፣ ይሰማል። ከታች ያላችሁ እስኪ ጳዚዮን ይሰማል። እሺ፣ ኧረ ይሰማሉ። እሺ፣ እሺ፣ ያልተሰማችሁ የእናንተ ችግር ነው የሚሆነው። Check አድርጉ። እሺ፣ ዲያቆን አለነ መልሰህ ግባ፣ የእኛ ጉዳይ አይደለም፣ የአንተ ኔትወርክ ነው የሚሆነው ብለን እንወቀስህ። እሺ፣ እግዚአብሔር ያክብርልኝ። ማነው ንዑስ ቀመር 3 ነው። 3 በ19፣ 3 በ19። በጣም ጥሩ። እዚህ ውስጥ ያልገባው ካለ፣ አሁን ያልኩትን ያልገባው፣ ይሄን እርግጠኛ ሳንሆን አናልፍም። ይሄ አሁን ያልኩትን እርግጠኛ ያልገባው ሰው፣ እስካሁን ካወራነው ያልገባው ሰው አንድ ቁጥር ይጻፍ። ያልገባው ሰው አንድ ቁጥር። እሺ ደገም። እሺ ካሌብ፣ እሺ ሰምቻለሁ። እኔ አልገባኝም። እሺ አሁን ካሌብ ዮሴፍ አሁን ያልገባህ አለ። እሺ በቃ ልድገመው። ገባኝ፣ ገባኝ፣ ገባኝ። አሁን ፎርሙላ ነው። አሁን ፎርሙላ ነው የምናወራው። እሺ ገባኝ። አሁን ስሙኝ። Type እያደረጋችሁ ከሆነ ስለማትሰሙኝ አሁን ለመስማት ሞክሩ። እደግመዋለሁ። አሁን type አታድርጉ፣ ቁጥር ስለሆነ በማስተዋል ብቻ ስሙኝ። በጣም ቀላል፣ እግዚአብሔር ባወቀ በጣም ቀላል እና ሁሉም ሰው እስኪገባው አናልፍም፣ እርግጠኛ። እሺ፣ አሁን ፎርሙላ ነው። እንዴት መጣ ከየት መጣ የሚለውን እናንተ አሁን መጨነቅ አይጠበቅባችሁ። ቋሚ ስለሆነ መያዝ ብቻ ነው የሚጠበቅባችሁ። መያዝ ብቻ ስለማይፋለስ ስለማይቀያየር የትኛውም ዘመን የምንሰራበት ፎርሙላ ስለሆነ እሷን ብቻ መያዝ ነው የሚጠበቅባችሁ። አሁን ቅድም ጥያቄ 3 ከየት መጣ፣ 6 ከየት መጣ፣ ከየት መጣ የሚለውን ሌላ ቀን እንማረዋለን። መቼት የሚል ፎርሙላ አለው። መቼት የሚል ፎርሙላ አለው። እሱን እንዳያደክማችሁ ብዬ ነው። አሁን ገና ስለሆነ አሁን ዘመን ማውጣት ስለሆነ ፍላጎታችን ዝም ብላችሁ በፎርሙላ መንገድ ያዙልኝ። የመጀመሪያ ፎርሙላ አብይ ቀመር የሚባል ፎርሙላ አለ። በቃ ዘመን የሚቀመረው የሚሰላው በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር ነው። በቃ ሶስት ቀመር አለ፣ አይቀየርም። በቃ አብይ ቀመር ስንት ናቸው? 14፣ እያንዳንዳቸው 532 ዘመን ይሸከማሉ። ወይም በሌላ አገላለጽ ሊያስቅ ይችላል እንጂ እኛ ስንማር ድሮ ግመል ይባላል። 14 ግመል፣ አብይ ቀመር ማለት 14 ግመል ነው እና እያንዳንዱ ግመል 532 ጨው ይጫናል ይሉናል። 532 ጨው ይጫናል። ጨው ግን እነሱ ሲያስረዱን እምቢ ስንላቸው በቃ ግመል አለ፣ እሺ ግመሉ ጨው ይጫናል፣ እሺ ስንት ግመል ነው ያለኝ? 14 ግመል አለ። እያንዳንዱ ስንት ጨው ነው የሚጫነው? 532። በቃ ይሄ አስላና ስንት ጨው እንደተጫነ ንገረኝ ይሉናል ማለት ነው። ስለዚህ አብይ ቀመር ማለት 500 ማን ነው 14 ናቸው። 532 532 ዘመን ይይዛሉ። በቃ አለቀ። ይህ ፎርሙላ ነው። ሁለተኛው ቀመር ማዕከላዊ ቀመር ነው። ማዕከላዊ ቀመር ነው። በቃ ማዕከላዊ ቀመር ማለት ፎርሙላ ነው። ስድስት ናቸው። በቃ ስድስት ናቸው። ስለዚህ እያንዳንዳቸው ግን 76 76 76 ነው የሚይዙት። በቃ የአብይ ቀመር መደብ ይሄ ነው። ሶስተኛ የሚባለው ግን ንዑሱ ቀመር የሚባለው ነው። ንዑሱ ቀመር ደግሞ በቃ ሶስት ናቸው። እያንዳንዳቸው 19 19 19 ብቻ ነው የሚይዙት። ይሄ ማለት 19 እንጂ 20 አይችሉም። አንዷ ትተርፋለች እንጂ መቼም ቢሆን አንዷን በዚችኛዋ ጭኛት ልምጣ ማለት አትችሉም። ስለዚህ ምን እያልን ነው? መቼም ቢሆን በቃ 19 ነው፣ ከተረፈው በቃኝ ነው የሚለው። ጨዋ ነው በቃ ሆዳም አይደለም። ማዕከላዊ ቀመር ላይ ያለው የ76 ዘመንም ቢሆን 76 ተሸክሞ 77 ከሆነ ዘመኑ አንዷን እንኩ እኔ በቃኝ ነው የሚለው። በሞቴ ብትሉትም አይበላም። በሶስተኛ ደረጃ በአብይ ቀመር ላይ ያለው የመጀመሪያው ደግሞ 532 ብቻ ነው። ከዛው አንድም ቢሆን አይወስድም። ስለዚህ ይሄ ፎርሙላ ነው። ከየት መጣ የሚለውን አትያዙ በአእምሯችሁ፣ እርሱት። እሱ ሌላ ቀን እንማረዋል። አሁን ሌላ ቀንን ብንማር እንዴት እንደመጣ ነው እንጂ ይሄኛውን ፎርሙላ አያፋልሰው ማለት ነው። ሌላ ቀንን ብንማር ይሄኛውን እንዴት እንደመጣ እንማረዋለን እንጂ ይሄኛው ፎርሙላ የሚያፋልስ አይደለም። ስለዚህ ምን አለ ማለት ነው? አብይ ቀመር 14 በ532፣ ማዕከላዊ ቀመር ስድስት ግመል እያንዳንዳቸው 76 76 ጨው ይጫናሉ። ንዑስ ቀመር 3 ገመል 19 19 ጨው ይጫናል የሚለውን ብቻ ይችን መያዝ ማለት ነው። አሁን ግልጽ ያልሆነ ለሶስተኛ ጊዜ እደግማለሁኝ። አሁን ግልጽ ያልሆነ ለሰው ካለ ብቻ። አንድ ቁጥር ይጻፍ ያልገባው ካለ።
አማርኛ ግልጽ አይደለም። ከየት መጣ የሚለውን አሁን አንማርም። What's going on እንዴ? ከየት መጣ የሚለውን ሌላ ቀን እንማረዋለን። በጣም አማርኛ እኮ ነው እያወራን ያለ ነው። በመድኃኔዓለም ከየት መጣ የሚለውን ወይም አቅማችሁ አይደለም አንድ፣ ወይም ደግሞ በተለየ መልኩ እንማረዋለን። ግን አሁን ያወራነው ግልጽ ነው ወይ የሚለው ነው። በቃ እሺ። አሁን ግልጽ ያልሆነ ሰው ብቻ አንድ ቁጥር ይግባና ይግባ። አንድ ሰው ወደ መሀል አስገቡልኝ፣ ወደ guest አንድ ቁጥር ይጻፍ። አሁን ያልገባ አሁን ከየት መጣ የሚለውን አሁን አናወራም። በቃ ያደክማችኋል፣ or አቅማችኋል እ
ገብቶናል እኮ የንታ ገብቶናል እያሉ ነው።
አዎ
እንትን በጣም ግልጽ ነው።
ይሄ እኮ በቃ እኮ ማለት 14 ምንድን ነው 14 ግመል አለ፣ 532 ጨው ይጫናል። በቃ ይሄ አብይ ቀመር ይባላል። 14 መቀመሪያ አለ ወይም 14 ኪሎ ብላችሁ ቁጠሩት። 14 ኪሎ አለ፣ የማይቀየር ነው። 14 ኪሎ በቃ 14 ኪሎ ግን እያንዳንዱ ያ ኪሎ የሚይዘው 534 ቁጥር ፍሬ ነው ፍሬ። ስለዚህ እያንዳንዱ ኪሎ 532 532 ፍሬ ይይዛል። Okay፣ ቀመር ማለት ምንድን ነው? መስፈሪያ ማለት ነው። እንደ ኪሎ አርገሽ ቁጠሪ ወይም አርገህ ቁጠረው። እንደ ኪሎ ወይም እንደ ሜትር። ሜትር ምንድን ነው? አሁን ለምሳሌ ሜትር ምንድን ነው ብላችሁ ምን ትላላችሁ? ሜትር ምንድን ነው ብላችሁ ምን ትላላችሁ? ሜትር መለኪያ ነው ነው የምትሉኝ አይደለ? መለኪያ እንደዚህ መስፈሪያ መቁጠሪያ ነው የምትሉኝ። መስፈሪያው ነው እንደዚህ። ቀመር ማለት መስፈሪያ ማለት ነው። የዘመን መስፈሪያ። ሜትር የምንድን ነው? የዚህ የ distance ነው። ኪሎ ሜትርም ሜትርም እንደዚህ በመሬት ላይ ያለው መስፈሪያ ነው፣ መቁጠሪያ ነው። ፈሳሽ ነገር ይሆን ደግሞ ምንድን ናቸው? በሊትር አይደለ? ሌሎች ደግሞ በኪሎ አይደለ? ይህን ያህል ኪሎ፣ ይህን ያህል ግራም እንል የለ? እንደዛ መለኪያ ማለት መለኪያ መስፈሪያ ማለት ነው። ስለዚህ ዘመን አለ፣ ልሰፍረው ነው። ምሰፍረው ከሆነ መስፈሪያዎቼ አንደኛ መስፈሪያዬ ትልቁ መስፈሪያዬ አብይ ቀመር ነው የሚባለው ነው። በቃ 14 ነው። እያንዳንዱ 14 ናቸው። እያንዳንዳቸው 532 ዘመን ነው የሚይዙት። በቃ ጉድጓዶች ነገሮች ብሏል። 532 ይውጣሉ። ማዕከላዊ 7 በ6 ንዑስ በ3 በቃ thank you, thank you። ይህን ካልን በኋላ አሁን አጽዋማት በዓላት ላወጣ ነው። አሁን type ማድረግ አሁንም ላስቸግራችሁ፣ እግዚአብሔር ያክብርልኝ። Type አቁሙ። አሁን ስለምታዘዙንም እናመሰግናለን። Type ማድረግ ላትሰሙን ስለምትችሉ ማለት ነው። እግዚአብሔር ያክብርልኝ። አሁን ስንት ዘመን ነው ያለኝ? ማንኛውም ዓመተ ምህረት ላይ ስትጀምሩ መጀመሪያ ስንት ዘመን ነው ያለኝ ወይም ደግሞ ባንኬ ላይ ስንት ገንዘብ አለኝ ብላችሁ ቁጠሩት። Account number ኤ ላይ ስንት ገንዘብ አለኝ ብሎ እንደማሰብ ነው። ስለዚህ ባንካችሁ ጋር ሂዱ፣ የዘመን ባንክ ጋር ሂዱ። ዘመን ባንክ ይሄኛው ሳይሆን የዘመናችን የዘመናቱን የዓመታቱን ባንክ ማለት ነው። ስለዚህ መጀመሪያ የቀጣይ ዓመት ስራ ለመስራት ዓለም ከተፈጠረ ነው የሚጀምረው። የቤተክርስቲያኗ ድንቅ የሚያስብላችሁ ይሄ ነው። ቤተክርስቲያን ቀን ስትጽፍ ዓለም ከተፈጠረበት ዘመን ጀምሮ ሀ ብላ ነው የምትጀምረው። 2018 ብላ አትጀምርም። ስለዚህ ስንት ዘመን ያለኝ በአጠቃላይ ድምሩ ስንት ዘመን ያለኝ የሚለውን ማስላት ያለኝ። አዎ የመጀመሪያው እላለሁ ዓመተ ክርስቶስ ከመወለዱ በፊት ያለ ዘመን ነው። እሱ ስንት ነው? 5500። Wow! አይጨመር አይቀነስ፣ constant ነው። ይሄ ምን ይባላል? ዓመተ ፍዳ እና ዓመተ ኩነኔ ይባላል። ከነ ዘመኑ አቆጣሩ ስሌቱ እንደዛ ነው። እሺ ዓመተ ፍዳ ስንት ነው? አሁን ጻፉልኝ። ዓመተ ፍዳ ወይም ዓመተ ኩነኔ ስንት ዘመን ነው?
ዓመተ ፍዳ 5500። በጣም ጥሩ፣ 5500 ዘመን። ይሄን የማይቀያየር በቃ ይሄ ሁል ጊዜ ስንት ዘመን አለኝ ስትሉ ዓመተ ፍዳ 5500 አለኝ ትላላችሁ። እግዚአብሔር ያክብርልኝ። Thank you በጣም። ከዛ ሲደመር እንላለን። ለምን? ምክንያቱ ዓመተ ምሕረቱንም ዓመተ ፍዳውንም መደመር ስላለበት ማለት እኮ ነው። በጣም clear ነው። እሺ፣ ስለዚህ 5500 constant ነው። በቃ ሲደመር እንልና ስንት ዘመን ነኝ አሁን እንላለን። ለምሳሌ የ2017 ነው የምንሰራው፣ የ2000 ቀጣይ ዓመት 18 ነው የምንሰራው፣ ቀጥሎ ስላለው ዓመተ ምህረት 2019 ነው ምክንያቱ ዓመተ ምህረት ይቀጥላል፣ አይቆምም። ምጽአት መጥቶ እስኪወስደን ድረስ እንትኑ አያልቅም፣ ዘመኑ አያልቅም። ስለዚህ ቀጣይ ዓመት እንስራ፣ አሁን እንስማማ፣ የ2018 እንስራ እንበል። Okay። ስለዚህ የ2018 ከሆነ የምንሰራው ማና ማን ልንደምር ነው? 5500 ሲደመር 2000 ስንት? 18። እስከ አሁን ያልኩትን ጻፉልኝ። ዓመተ ዓለም ስንት ነው? ከዛ ዓመተ ምህረቱ ደምሩልኝ። ስንት መጣላችሁ? ይሄ ዓመተ ፍዳ ሲደመር ዓመተ ምህረት። አዎ፣ ዓመተ ፍዳ ወይም ዓመተ ኩነኔ 5500 ዘመን። ምን ተንግበር ጎበዝ፣ በጣም የደመረ አለ፣ ሳይደምር የነገረ ነው። ሁሉም ትክክል ነው። በጣም ጥሩ። ስለዚህ 5500 ሲደመር 2018 ስንት መጣላችሁ ማለት ነው? 7518 መጣ። 7518። ሁል ጊዜ ስትጀምሩ ዘመን በቃ ይሄ ነው። 5500 ዘመን የማይቋረጣልኝ። ከዛ ስንት ዓመተ ምህረት ነኝ ያለሁት ብሎ ማስራት። 2018 ኮንኩኝ እሱን መደመር፣ 19 ላይ ኮንኩ እሱ መደመር፣ 20ኛው ላይ ኮን እሱ መደመር። አይ ቁጭ ብዬ ዝም ብዬ ከ100 ዓመት በኋላ ያለው ልስራ ካልኩኝ ይሄኛውን ዓመተ ምህረቴን 100 ዓመት መጨመር ማለት ነው። 3000 ዘመን ማድረግ ማን ነው? 2018 100 ዓመት ብጨምርበት 2118 ዘመን ይሆናል። መብት ነው። የየትኛውም ዘመን መስራት ይቻላል። የየትኛውም እስከ ስምንተኛው ሺህ የመጨረሻ ላይ መስራት ትችላላችሁ። ወደኋላ መመለስ ትችላላችሁ። ምንም የሚከለክላችሁ ነገር የለም። አሁን ግን ለአረዳድ እንዲመቸን የ2018 ብቻ እንስራ። እሺ፣ 5500 ሲደመር 2018። እስከዚህ ግልጽ ያልሆነለት 7568 ነው የሚመጣ።
አይ፣ ከስር ቅድም 5500 የሚለውን 5550 እያሉ የሚጽፉ ሰዎች ነበሩና comment ዝም ብላችሁ ኮፒ አታደርጉ። 5550 አይደለም፣ 5500 ነው። 5500 እና 5550 ይለያያል። ተው እንጂ ቁጥር እንደዛ ነው። ያን ደምሮት ነው።
ሂሳብ ጎበዝ ያልሆነ ሰው በነገራችን ላይ የታደለ ነው። ተንኮለኛ አይሆንም። ሂሳብ ጎበዝ የሆኑ ሰዎች ተንኮለኞች ናቸው። በጣም ጎበዝ ያልሆነ ሰው ግን ያው አእምሮው ለተንኮል ስለማይፈቅድለት የዋህ ነው የሚሆነው።
ለዛ ነው አንድ ጥፋተኛ የሚሆኑት። ጉድ እኮ ነው። በራሱ ቋንጫ።
እኔ አላልኩም፣ እኔ አላልኩም። እሺ፣ እንደ አንዳንድ ሰዎች እኔ አላከብድም፣ ታውቃላችሁ።
መምህርዬ።
እንደዚህ አድርገን ነው ምን ማለት። እሺ፣ አሁን ግልጽ ያልሆነ
ሰላም ነው መምህርዬ። ድምፅ ትንሽ ይቆራረጣል።
ሰላም።
እኔ ጋ ብቻ ነው?
እርሶ ጋ ነው፣ እርሶ ጋ ነው።
ድምፅ እየተቆራረጠብኝ ነው እና እኔ ጋ ብቻ ነው ወይስ ሁሉም ጋር ነው?
መላከ ፀሐይ። እርሶ ጋ ነው። አዎ፣ እርሶ ጋ ነው መላከ ፀሐይ።
ወይ እሺ መምህርዬ፣ መምህር መነ እንኳን ደህና ሰነበቱልኝ፣ እንኳን አደረሰዎት። በድጋሚ ስላልተገናኘ በዛ ላይ ናፍቀውኛል። ይቅርታ ሀሳቦት እንዳይረሱ ይቀጥሉ። እሺ።
እሺ፣ ይፍቱኝ ብያለሁ በድጋሚ አባቴ። እሺ፣ እግዚአብሔር ያክብርልኝ። ስለዚህ እስካሁን ያልገባው አሁን ያወራሁትን ያልገባው ሰው ወይም ያልገባውን ነገር ይጻፍልን ወይም አንድ ምልክት ያድርግልን።
እግዚአብሔር ይፍታ።
ብቻ የሆነ ሀሳብ ስጡ። አሁን ያወራሁትን ግልጽ ነው ወይስ አይደለም የሚለው guest ኡን አስተካክለው የሚለው ብዙ መልእክት እየተጻፈ ነው። ምን እንደሆነ አልገባኝም። መምህርን አስተካክሉት።
ቀጥሉ ቀጥሉ። የንታ ተማሪን ላለማስወረድ ነበረ እንግዲህ ወርዷል።
እሺ እሺ። ስለዚህ እስከ አሁን ያወራኋትን ስሌት ያልገባው ሰው ካለ ብቻ እሺ። ፋሲካ የሚገርመው በጣም ግልጽ ነው። አዎ አንዳንድ ሰዎች ናቸው እንጂ የሚያከብዱት። አዎ ይሄ ይገባኛል። ስለዚህ አሁን 5500 constant ነው። በቃ ጌታ ከመወለዱ በፊት የነበረ ዘመን ሁለት ስም አለው። አንደኛ ፍዳ ይባላል፣ ዓመተ ፍዳ ነው የሚባለው። ሁለተኛው ደግሞ ዓመተ ኩነኔ ይባላል። ስቃይ ስለሆነ መፈረድ የተፈረድንበት ስለሆነ፣ ስለዚህ ዓመተ ኩነኔና ዓመተ ፍዳ ነው የሚባለው። አጠራሩ ነው እንጂ ቁጥሩ ያው በቃ። ከዛ ዓመተ ምህረቱ ስንመጣ ደግሞ 2018 wow! ስለዚህ ድምር ስንት ሆነ? 7518። በቃ ከዚህ በኋላ እቺ ዘመን የትኛውም ዓመተ ምህረት ኑ ይቺ ነች የምትሰራው። እቺ ደግሞ ዓመተ ስጋዌም ትባላለች፣ ዓመተ ምህረትም ትባላለች። ሁለት ስም ነው ያላት። ዓመተ ምህረትም ትባላለች፣ ዓመተ ስጋዌም ትባላለች። ዙሮ ዙሮ ስም ስለሆነ ብዙ ችግር የለው። ይገርማችኋል። ዛሬ ለማክበር ዓለም ከተፈጠረ ዘመን ጀምረን ነው የምትጽፈው ቤተክርስቲያናችሁ። አሁን ማድነቅ ካለብን እንደዚህ ነው። ትናንትና አንድ comment የሚያደርግ ሰውዬ እያየሁ ነበረ። ለካ እንትና እውነቱ ነው የአረቦቹ የዚህ የውጮቹ calendar እንጠቀም ያለው ከብዶት ነው ምናምን የሚል ማለት ነው። እና በጣም ቀላል ነው። ኦርቶዶክሳውያን በደንብ ነው የምትረዱት ይሄ እና ዛሬ ዕለቱ ይሄ ነው ለማለት ዓለም ከተፈጠረ ዘመን ጀምሮ ነው ቆጥራ ይኸው የምትልህ ቤተክርስቲያን። በጣም ጥሩ። ታዲያ ይሄ ዘመን ከዚህ በኋላ ነው እነዚህ አብይ ማዕከላዊ ምናምን ያልነው አይደለ? 7518 አዎ ኤፌሶን እሱ ነው ቁጥሩ። በቃ እሱን የያዘ 7518። እሺ አሁን ታዲያ ይሄ ዘመን ምን ላድርገው ነው? ይሄ ዘመን አዎ ልስፈር ስፈራዋ በምን ልስፈራው? ቅድም ተነጋግረን የለ በመጀመሪያ በአብይ ቀመር ስፈራው እላለሁ። መጀመሪያ በምን ልስፈራው? በአብይ ቀመር። Wow! አብይ ቀመር ስንት ናቸው? 14። እያንዳንዳቸው ስንት ይይዛሉ? 532። በሉ እንግዲያስ 14 ሲባዛ በ532 ስንት መጣላችሁ? ሃይሚ ሚካኤል በጣም thank you፣ በጣም አብራችሁ እየሄዳችሁ ነው። ሁላችሁም thank you በጣም። ስንት መጣላችሁ? ምክንያቱ አብይ ቀመር 14 ናቸው ብለናል። 532 ይይዛል። 14 በ532 ነው ሲባዛ ስንት መጣ? ሳራ ተሳስተሻል። ሚካኤልም ተሳስተሃል። ተሳስታችኋል ሁለታችሁም። ሌላ 21 81 2 ሃይሚ የምንሰራው 532 ሲባዛ በ14 ማለት ነው። ሜሪም 7400 ሃይሚም እንደዛ ቡዝዬም እንደዛ። አይ በቃ ብዙ እንደዛ ካለ እሺ በቃ እንስማማ። እንግዲያስ ብዙ እንደዛ ካለ ብዙውን እንደዛ ካለ መቼስ ይኸው ሁሉ መቃወም አንችልም። ስለዚህ ሳራም ሚካኤልም ትክክል ናቸው። እንግዲያስ ሁላችሁም ትክክል ናችሁ ማለት ነው።
ትክክል ጎበዞች፣ 7448። በቃ 7980 አይመጣም። አሁን ዮናታን ማስላቱ ቀላል ነው። አብይ ቀመር 14 ናቸው ብለን ከዛ በኋላ 532 ይይዛሉ አይደለም? ስለዚህ 532 ሲባዛ በ14 calculation ስትገባ መጠቀም ትችላላችሁ። እንትናችሁ ምንድን ነው ይሄ ሞባይል እንትናችሁ። ስለዚህ ያመጣላችኋል ማለት ነው። እሺ አሁን የሰራ ነው ያልገባው ሰው ካለ፣ አሁን የሰራ ነው ያልገባው አሁን እሺ ሰላሜ ገብቶኛል። እሺ በቃ እሺ ተቀብያለሁ ብያለሁኝ እኮ በቃ እሺ 7448 እሺ ተስማምቻለሁኝ። አሁን ቀድሞ ፈጠን ፈጠን እያሉ ልጆች ስላሉ እነሱን ይዛችሁ እንዳጽፉ ብዬ በራሳችሁ እንድታሰሉ ስለፈለግኩኝ ነው። ከቻላችሁ ሳራና ፋንታዬ አትጻፉ፣ ታግዳችኋል። እሺ እሺ፣ እስካሁን ግልጽ ያልሆነ ሰው አለ? ራኬብ እንደዛ አይመጣልሽም። ማስላት እኮ ነው። እንትን calculation ካለሽ 14 ሲባዛ በ532። እሺ እስካሁን ግልጽ ነው፣ ግልጽ ነው። በጣም ጥሩ። አሁን ቅድም 7518 ዘመን ነበረን ብለን ነበረ። ታስታውሱ እንደሆነ ቅድም ዓመተ ዓለሙ ማን ነው? ዓመተ ኩነኔው 5500 ሲደመር 2018 ስንደምረው 7518 መጥቶልን ነበረ። ስለዚህ ከዚህ 7518 ሲቀነስ እስኪ ይሄን የሚጽፍልኝ ሰው 7518 ሲቀነስ 7448 ይችን የሚጽፍልኝ አንድ ሰው 7518 ሲቀነስ 7448 የሚጽፍልኝ ሰው። እኔ መልስ አልፈለግኩኝም። በቃ የቀሲስ ኪሮስ pause አድርጉልኝና እንያዝ። ቄሲስ ኪሮስ እሷ ላይ text ኡ ወደ ላይ እንዳይሄድባችሁ እሷን ያዙልኝ። የቄሲስ ኪሮስ መልእክት 7518 ሲቀነስ 7448። እሺ 7518 ከየት እንደመጣ ያልገባው ሰው አለ? አይ አይኖርም። ለምን? ምክንያቱም 7518 ማለት 5500 ዓመተ ፍዳ ዓመተ ኩነኔ ያልኩትን ሲደመር የቀጣይ ዓመት ስለሆነ እየሰራሁ ያለሁት 2018 ዓመተ ምህረቴን ሁለቱም ሲደመሩ የመጣልኝ ስለሆነ 7518 የታወቀ ቁጥሬ ነው። ታዲያ ለምንድን ነው 7448 የምቀንሰው? አይ 7448 ማ የመጣው ዘመኑ መጀመሪያ በአብይ ቀመር ስለምሰፍራው አብይ ቀመር ደግሞ 14 ስለሆኑ እያንዳንዳቸው ደግሞ 532 532 ዘመን ስለሚይዙልኝ 14 ሲባዛ በ532 የመጣው ሂሳብ 7448 ስለሆነ ስለዚህ ቀሬ ነው የማሰላው። በየትኛውም የባሕረ ሐሳብ ስሌት የተረፈውን ዘመን ብቻ ነው የምትይዘው። ትርፍ ነው የምትይዘው ብቻ የቀረችዋን ቀሪ ነው የምትይዘው፣ እሷን ብቻ ነው የምታሰላው። ስለዚህ እንደዛ ከሆነ 7500 አካውንቴ ላይ ነበረ ዘመን ነው አካውንቴ ውስጥ ነበረ። ይሄ ዘመን እነማን ተሸክመውት ሄዱ? አብይ ቀመር የሚባሉ ተሸክመውት ሄዱ። 14ቱ መጡና ተጭነው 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 ሲሄዱ ስንት ዘመን ቀረ? ከ7518 ሲቀነስ 7448 ስንት መጣላችሁ? 70 የሚል አለ፣ 70 የሚል አለ፣ 70 የሚል አለ፣ 70 የሚል አለ፣ 70 የሚል አለ። በለ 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 በለ። ኧረ 70 ብዙ ሰው ነው። 70 ገብቷችኋል ማለት ነው አይደል? 71 አይ 71 እና 78 ያላችሁ እነ ሄለን እነ ሜሪ አስተካክሉ። 70 ነች ቁጥሯን።
አሁን በራሳችሁ አስልዋት። 78 አትመጣም ሄሉ። ምክንያቱ 7400 7518 ሲቀነስ 7448 የሚመጣው ቁጥር 70 ነው። 70 ነው። በቃ እስካሁን ግልጽ ያልሆነልህ ሰው አለ? እስካሁን ግልጽ ያልሆነልህ ሰው አለ? ባህረ ሐሳብ መስከረም 1 እናዜመዋለን። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ መጥቅዕ ይለዋል። መጥቅዕ ልንገባ ነው አሁን። ወላዴ መጥቅዕ ወአበቅቴ ወላዴ መጥቅዕ። አይ ቤተክርስቲያን ወላዲተ አምላክ በዚህ ወረብ ትወርበዋለች፣ በዚህ ደግሞ ሂሳብ ትሰራዋለች። ምን ይደረግ ታዲያ? እመቤቴን እኮ ነው ቧች። እሺ ለማንኛውም ቀጥል። አሁን ያልገባው ሰው እስከ አሁን የሰራ ነው የለም ብለን ተስፋ እናድርግ። ተስፋ ነው በእርግጥ። እሺ አሁን 70 አለች። ይችን ይዘን ነው ከዚህ በኋላ የምንሄደው። 70 የምናደርጋት ነው። ሰባማ የምናደርጋት መጀመሪያ መሰላት ያለበት በአብይ ቀመር ነው ብያችሁ ነበር። አብይ ቀመር ሞላ ሄደ። ከዚህ በኋላ 14ቱ ጠግበዋል፣ አይጠይቁንም፣ አይጠይቁንም። ቀጥሎ ከአብይ ቀመር ይሄ ማለት ምን መሰላችሁ? በእንትን ላሳያችሁ። አሁን በባህል ገጠር አካባቢ ታላቂቱ ካላገባች ይባላል አይደለም? እንትኑ አታገባም ይባላል ስርዓት። ስለዚህ መጀመሪያ ትልቁን አገባ ብላችሁ አስቡት። አብይ ቀመር ሄደ፣ ጎጆ ወጣ፣ ጎጆ የራሱን ጎጆ ቻለ። አሁን ቤታችን የቀረው ማዕከላዊ ቀመር ነው። ቀጥሎ ተራ እየጠበቀ ያለው ግን ማዕከላዊ ቀመር እኮ ስንት ዘመን ነው የሚይዘው? መልሼ እደውላለሁ። ስለዚህ ማዕከላዊ ቀመር ደግሞ አንዱ ብቻ ስንት ነው? 76። አሁን ግን ያለን ዘመን ስንት ነው? 70። I plus J እንዴት አመጣኸው? 456 ሊሆን አይችልም። በደንብ እየተከታተላችሁ 456 ዓመት ከየት ነው ያመጣችሁት? ቆይ ቆይ፣ በቃ ያለን ዘመን 5 ብቻ ነው። ይኸውላችሁ ማን ነው ያለን የተረፈን ዘመን 70 ነው። በቃ 70 ዘመን ተርፈዋል። ምክንያቱ 7448ቱን ዘመን አብይ ቀመር ስለወሰደው የቀረችዋን ዘመን 70 ዘመን ነው ያለችን። አሁን 70 ዘመኗን በቀጥታ በህጉ መሰረት ማን ነው ቀጥሎ መጥቶ የሚጫነው? ማዕከላዊ ቀመር ነው። ግን ማዕከላዊ ቀመር 6 ናቸው። የየራሳቸው ደግሞ 76 76 76 ነው የሚይዙት። የመጀመሪያውን ግመል እንኳን እንጫን ብንል ቢያንስ ስንት ያስፈልገዋል? 76። ግን ያለኝ ዘመን ስንት ነው? 70። ስለዚህ አይ በቃ 70ውን ይዘህ ሂድ ማለት አልችልም። እስካልሞላ ድረስ ባዶው ነው የሚሄደው። በቃ ማዕከላዊ ቀመር ምንም ልናደርግህ አንችልም፣ በዚህ ዓመት ዋጋ የለህም፣ በቃ ቻው ደህና ሂድ እንለዋለን። ስለዚህ ምን እናደርገዋለን ማለት ነው? ማዕከላዊ ቀመር ልናሰናብተዋለን። አልቻልክም፣ በዚህ ዘመን አልቻልክም ብለን እነግረዋለን ማለት ነው። ስላልቻሉ ማለት ነው። እሺ አሁን ያልኩትን ያልገባው፣ አሁን ያልኩትን ያልገባው አዎ፣ አቤት እግዚኦ።
አሁን ያልኩት ያልገባው ሰው አለ? አልገባኝም። እሺ ምን ተንግበር ሰባ ምን ተንግበር ካንተ ጋር ላወራ ነው። 70 ዘመን መትረፉ ገብቶሃል? የ70 ዘመን ጉዳይ ገብቶሃል? የ70 ዘመኗ ጉዳይ አሁን እንትና ጋር ነው የምናወራ። በቃ አሁን ሁላችሁም text እንትና ጻፉልኝና ከምንተ ንግበር ጋር እናወራለን። ምንተ ንግበር ጋር እያወራን ሌሎቻችሁ እየገባችሁ ይሄዳል። ያልገባችሁ እሱ ላይ ስለምንከልሰው ማለት ነው። እሺ ምንተ ንግበር ቀጥል። እስከ 70 ያለው ነገር ገብቶሃል? አዎ ያክብርልኝ። እሺ እስከ 70 ከገባህ የእሱን text ለማየት ብዙ በመሀል ላይ ይገባል። Text ማን ነው text አታድርጉ እስክታልቅ ድረስ። እሺ እስከ 70 ከገባህ አብይ ቀመር ሞልተህ ሞላንና 14ቱ 532 ዘመን የየራሳቸው ተጭነው ሲሄዱ 7440 ዘመን ወሰዱትና ከነበረን ከሁለቱ ድምር ዓመተ ዓለም ያልነው የሁለቱ ድምር 7518 ዘመን ስንቀንስ 70 ብቻ ቀረች። ይቺ 70 በሕጉ መሰረት አብይ ቀመር መጀመሪያ ሙላ ይላል። አብይ ቀመር ባይሞላ ግን በማዕከላዊ ቀመር ቀምር ይላል። ማዕከላዊ ቀመር ባይሞላ ደግሞ በንዑስ ቀመር ቀምር። አዋጅ ነው ይሄ። መጀመሪያ አብይ ቀመር በአብይ ቀመር ቀምር፣ አብይ ቀመር ባይሞላ በማዕከላዊ ቀመር ቀምር፣ ማዕከላዊ ቀመር ባይሞላ በንዑስ ቀመር ቀምር የሚለው አዋጅ ነው። ስለዚህ በዚህ አዋጅ መሰረት አብይ ቀመር ሞልተዋል። ከአብይ ቀመር ቀጥዬ የምመጣው ወደ ማን ነው ማለት ነው? ወደ ማዕከላዊ ቀመር ነው። ማዕከላዊ ቀመር ስንት ናቸው ብለን ነበረ? እያንዳንዳቸው 76 76 ነው የሚይዙት ነው። ጎደሎ አይጭኑም። በነገራችን ላይ ጎደሎ አይሸከሙም፣ ትርፍም አይሸከምም፣ ጎደሎም አይይዝም። የዚህ የቀመር ህጉ ትርፍም አይሸከምም፣ ጎደሎም አይይዝም። ስለዚህ 70 ዘመን ይዤ ማዕከላዊ ቀመር ላይ ያሉ በማዕከላዊ ያሉ ግመሎች ልጭናቸው ነው። ስድስት ናቸው። ተራቸው ጠብቀው ልጭነው ስል እጄ ላይ ያለው ዘመን 70 ነው። ግን አንዱን እንዲጫን ቢያንስ 76 መሆን አለበት አንዱ እንኳን። ስለዚህ ስንት ቀረው ማለት ነው? ስድስት ቀረው። ስድስት በመቅረቱ ምክንያት ማዕከላዊ ቀመር ምንም ልጭነው አልችልም። ስለዚህ አልቦ ይሆናል፣ እተዋለሁ ማለት ነው። እሺ አሁን አልገባህም? ምን ተንግበር አልገባሽም? እሺ ምን ተንግበር ጽፈ ከሆነ እሺ ብዙ ሰው ነው የሚጽፈው። በስመ አብ። ምን ተንግበር ስድስት። አዎ እየገባህ ነበረ ማለት ነው። እየገባሽ ወይም እየገባ ነበረ። ማነው ምን ተንግበር? አዎ። ስለዚህ ስድስት ስለጎደለው አንጭንም። ለምን ጎደሎ አይጫንም? አያኛው እስካልሞላ ድረስ አይጫንም። ስለዚህ እንተዋለን። ማዕከላዊ ቀመር ምንም ሳይሸከም እንተዋለን። በቃ አለቀ። ስለዚህ ከማዕከላዊ ቀመር ቀጥሎ ያለው አሁንም 70 ዘመን እንዳለች ነው ያለችው። ወደ ንዑስ ቀመር ወደ ሶስተኛ ልወርድ ነው። አሁን ወደ ሶስተኛ የመጨረሻው ቀመር ላይ በሱ በነዛ ትናንሽ በሆኑ ግመሎች ልጭነው ነው ሄጨው። ስለዚህ እነዛ ስንት ናቸው? ሶስት ግመሎቹ ደግሞ እየጠበቁን ነው። እነዚህ ሶስት ግመሎች አንዷን 19 ነው የምትይዘው። 70 ዘመን አለኝ። አንዷን 19 ሰጠኋት። ከዛ 19 ስንት ንዑስ ቀመር ይይዛል? ወይም ደግሞ ስንት ይዝላችኋል መሰላችሁ? ሶስቱ 3 ሲባዛ በ19 ያባዙት። 3 ሲባዛ በ19 ምክንያቱ ሶስቱን ለምን እንደሆነ ገብቷችኋል። አዎ ሶስት ናቸው። 19 3 ሲባዛ በ19 ስንት መጣላችሁ? 3 ሲባዛ በ19 53 ነው ይመጣል። 57 ነው የሚመጣ። 57 57 ነው የሚመጣ። እሺ ስለዚህ 70 ዘመን ነበረኝ፣ 70 ዘመን ነበረኝ። ከሰባው ስንት ቀንስኩኝ ማለት ነው? 57። እሺ ከሰባ 57 ቀንሱ። ከሰባ 57 13 13 13 13 ጀግኖች እግዚአብሔር ባወቀ 13። ይሄ ምን ይባላል? ተረፈ ዘመን ይባላል። ተረፈ ዘመን እግዚአብሔር ያክብርልን። ተረፈ ዘመን ደረስክ ማለት ሜዳው በቃ ሜዳ ሆነ ማለት ነው። ከዚህ በኋላ በቃ ተኝታችሁ ዝም ብላችሁ ምንም ሳትይዙ ምናምን መስራት ትችላላችሁ ማለት ነው። ገብቷችኋል ማለት ነው። በጣም ጥሩ። እስከ አሁን ያልገባው ሰው ካለ ብቻ አዎ ተረፈ ዘመን 13 ያ የ2018 የተረፈው ዘመን ይሄ ነው። ይሄ ዘመን ምን ላድርገው ነው የሚመጣው ቀጥሎ። ይሄ ዘመን 13 ዘመን ምን ላድርገው? እሱንማ ከዚህ በኋላ ዋናው እሱ አይደለ እንዴ? እሱን እንይዝና መጥቅዕን፣ አበቅቴን፣ መበጃ ሐመርን፣ አጽዋማትን፣ በዓላትን እንዲሁ ሁሉ መሰራት በዚች 13 ነው። በዚች 13 ነው። የቀረችው ዘመን ይቺ ስለሆነች ማለት ነው። እነዛ አሁን ያልኳቸው መቼ ነው የምንማራቸው? ነገ በአንድ ቀን አንድ ብቻ ከተማርን በቂ ነው። እየገባን እንዲሄድ ነው የምንፈልገው። በጣም ጥሩ። ተረፈ ዘመን ይዘናል። አንዷን ለዘመን እንተውና ከ13 አንድ ቀንሱ። ከ13 አንድ ቀንሱልኝ። ስንት ይሆናል? 12 ይሆናል። ይሄ ማስላት ስለማያስቸግር 12 ምን ይባላል? ወንበር ይባላል። ወንበርም በሉት ወንበር ችግር የለም። ይሄ ምን ይባላል? ወንበር ወንበር በሉት። 12 ወንበራችን የ2018 ወንበራችን 12። በጣም ጥሩ። አሁን ያወራሁትን ግልጽ ያልሆነለት ሰው ካለ ብቻ መምህር ታላቁ ሰው እያስገቡ እየፈተኑ ይሄዳል። ወንበር በቃ 12 ወንበር ነው። ዘመን ምናምን ማርቆስ አላውቅም፣ ገና እንሰራዋለን። ማርቆስ ይሁን ሉቃስ ይሁን እኔ አላውቅም፣ ግን በቃ ወንበሩ ግን 12 መሆኑ ግን አሁን ሰርቼ ገብቶኛል። እኔ የማውቀው ይሄን ነው። 12 ለምን አንድ ተቀነሰ? በእርግጥ ለምን የሚለውን ተው ብያቸዋለሁ። ለምን ማለት ሌላ ጉዳይ አለ ነው። ግን ለዚች ብቻ በእኛ የአውሻር ትምህርት ቤት ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ እና አሃደ አኢትት ለዘመን ይላል። አንዳንዱ ግብር ይለዋል። ሁለተኛ ደግሞ ባለፈው መምህር ታላቁ ሲነግሩኝ ደስ ያለኝን ነገር አለ። ይሄ ማለት ምን መሰላችሁ? ለምሳሌ ቀን ስትቆጥሩ ሰኞ 1 ሰዓትም ሰኞ ነው፣ 2 ሰዓት ላይም ሰኞ ነው፣ ሐሙስ ላይ ማነው 6 ሰዓት ላይም ሰኞ ነው፣ 11 ሰዓት ላይም ሰኞ ነው አይደለም? በቃ ሰኞ ነው። ይሄ ማለት ተጀመረ እንጂ አልተፈጸመም ነው። ስለዚህ ስለዛች ዘመን አንድ እንተዋለን፣ መቁጠሪያ ሆና ትቆያለች ነው። ይሄን በተመለከተ መቼት የሚለው ጉዳይ ላይ በደንብ እናያቸዋለን። መቼቶችን በደንብ እናየዋለን። No ተው ተው፣ ሌላ አዝበራርቁ። ጥንቶን የሚባል ገና ነው ምናምን የሚባል ምንም ነገር አላወራንም። በቃ አሁን ያወራነው ወንበር ነው። በቃ ወንበር 10 ተረፈ ዘመን 13 ወንበር 12። ያሁን እስከዚህ የመጣንበት system ያልገባው ካለ ብቻ ወይም እንደግመዋለን ወይም ጠይቁ። ይህን ስሌት ከተረዳችሁ በጣም በቂ። ይህንን ብቻ ነው የምንፈልገው። ከዛ በኋላ ተጨማሪ እያደግን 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 እንሄዳለን። የምትፈልጉትን ነገር በሙሉ እናቀርባለን። ግን ይችን መጀመሪያ እንያዝ። አሁን ያወራነው ነገር ገብቷችኋል? አልገባችሁ? አልገብቶም? እሺ አሁን ከየት በቃ
ልከልስላቸው እንዴ? በጣም እኮ ስለሚያስረዷቸው በጣም ሲገባቸው እየረሱት ነው። ቶሎ ቶሎ ሲሄድ ነው ሰው ጭንቅላቱን ፈጠን የሚልለት።
ቀጥሉ። አሁን ከዚህ በኋላ መምህርና ይቀጥላሉ።
አይ እንግዲህ ያስቡት፣ እርሱ አስረድቷቸው እንትን ካላለ ዝም ብሎ ፈጠን ጠን ጠን ብሎ መሄድ ሰው ደግሞ ሊያስፈልግ ይችላል ብዬ ነው። እሺ ቪዲዮ ከፍትና እየጻፍን አብረን እንትን እንላለን። Let me ማምጣት my እንትን my እስክርቢቶ አግዚዮም ሳሉ ብያችኋለሁ። እንግዲህ ባለፈው ላታም ስንማማር ለምን እንደዚህ ሆነ ለምን እንደዛ ሆነ የሚለውን እሱን ወደ ጠለቀው ነገር ስንገባ እናመጣለን። እስከዛ እዚህ ላይ ልሁንና አሁን ያሏችሁ መደብ ወይም ተረፈ ዘመን ያሏችሁ መደብም ይባላል። መደብም ይባላል። ከመደብ ላይ አንድ ተቀንሶ ነው ወንበር የሚገኘው። ስለዚህ አሁን ዛሬ በዋነኝነት የምንሰራው ወንበር ማግኘት ነው። ወንበር ማግኘት ነው። በቃ የዛሬው ትምህርት ይሄ ነው።
ወንበር ማግኘት። Okay፣ ወንበር ማግኘት ይታያችኋል አይደለ? ይታያል ሰዎች።
አዎ።
እሺ፣ ከስርስ ይታያችኋል? በጣም ጥሩ። እሺ፣ ስለዚህ አሁን
እስክርቢቶን ሰወር እያረክ ታላቁ፣ እስክርቢቶን ገባ ወጣ እያረክ እየጻፍክ እየመለስክ እንደዛ ይሁን፣ ይዘጋባል።
ወይ ጉድ ዳገባን እኮ በምን እንጻፍታ? እሺ፣ እንደዚህ እንደዚህ እያደረኩኝ እጽፋለሁ። ወንበር ለምን ተባለ መሰላችሁ? ይሄ ነገር ወንበር መቀመጫ ነው አይደለም? ወንበር መቀመጫ ነው። መቼም ይሄንን የማያውቅ ሰው የለም ብዬ አስባለሁ። ወንበር ምንድን ነው እንዳትሉ ደግሞ አበቅቴና መጥቅ እዚች ወንበር ላይ ተቀምጠው ነው ቁጥራቸው የሚገኘው። አበቅቴና መጥቅ በዚች እየተባዙ ነው የሚገኙት። ስለዚህ ምን ያረጋል ማለት ነው? ይሄንን ስሙን ወንበር ብለን እንሰይመዋለን። አሁን ይቺን ምንድን ብለን ነው የምናስቀምጣት ነው? ምንድን ብለን ነው የምናስቀምጣት? ከየት ነው የምናመጣት? መጀመሪያ ዓለም ከተፈጠረ ጀምሮ ዘመን ከተሰፈረ ጀምሮ ስለሆነ የምንጀምረው 5500 ቋሚ ያለን ተባብለናል። ያ ማለት አዳም ቃል ከተገባለት ክርስቶስ እስከተወለደበት ዘመን ድረስ ያለው የተቆጠረው ዘመን 5500 ነው። ስለዚህ እሱ 5500 ዘመን ቀሪ አለኝ፣ ማን ነው ቋሚ ቁጥር አለኝ። ይሄ fluctuate የማያደርግ ቁጥር ነው። አንድ ጊዜ ወደዛ አንድ ጊዜ ወደዚህ የማይል ነው። አሁን 5500 ምንድን ነው? ይሄ ዓመተ ፍዳ ነው። ፍዳ ዓመተ ኩነኔ ነው። ዓመተ ፍዳ ዓመተ ኩነኔ ነው። ይሄ 5500፣ okay፣ 5500 ዓመተ ፍዳ ዓመተ ኩነኔ ነው። የስንት ዓመተ ምህረት ነው መስራት የምትፈልጉት? አሁን እኛ እየሰራን ያለነው የእንትን ነው አይደለ? የ2018። 2018 ደግሞ ዓመተ ስጋዌ ዓመተ ምህረት ይባላል። ስለዚህ 2018 አለኝ ማለት ነው። 2018 ዓመተ ስጋዌ ዓመተ ምህረት አለኝ ማለት ነው። ይኸው የ2018ን መስራት ስለፈለግን ነው ይሄ። አሁን ይሄ ክርስቶስ እስኪወለድ ድረስ ያለው ዘመን ከሆነ ይሄኛው ደግሞ ከተወለደ በኋላ ያለው ዘመን ከሆነ የሁለቱ ድምር ምንድን ነው የሚሆነው? የሁለቱ ድምር ምንድን ነው የሚሆነው? 5500 እና 2018 ስትደምሩት ምንድን ነው የሚሰጣችሁ? እስኪ ከስር ቁጥሩን ሳይሆን ምንድን ነው የሚባለው? እሱ ቁጥር ምንድን ነው የሚባለው? ይሄንኛው ዓመተ ፍዳ ዓመተ ኩነኔ ነው። ይሄንኛው ዓመተ ስጋዌ ዓመተ ምህረት ነው። ሁለቱን ስደምረው thank you ዓመተ ምህረት ማን ነው? ዓመተ ዓለም ተገኘ ማለት ነው። ዓመተ ዓለም፣ ዓመተ ዓለም እኩል ይሆናል ዓመተ ፍዳ plus ዓመተ ምህረት ነው ማለት ነው። ያ ማለት እኩል ይሆናል 5500 ሲደመር 2018 ይሆናል ማለት ነው። እንዴ my camera ጽድት ይበልና fixed ነው። አዎ ይኸው ዓመተ ዓለም ማለት ዓመተ ፍዳ plus ዓመተ ምህረት ነው። ዓመተ ፍዳዬ 5500 ነው፣ ቋሚ ነው ይሄ። ዓመተ ስጋዌ ወይም ዓመተ ምህረት መስራት የምንፈልገው 2009ም ይሁን 2001ም ይሁን 1911ም ይሁን 218ም ይሁን ምንም ይሁን ይሄንን አምጥታችሁ substitute ማድረግ ትችላላችሁ። ወደ ኋላ ተመልሼ ደግሞ በ200 ዓመተ ዓለም ላይ መስከረም 1 ምን ቀን ነበር የሚለው ማውጣት ከፈለጋችሁም ይሄ ቁጥር ምን ይሆናል ማለት ነው? 201 ዓመተ ፍዳ ዓመተ ኩነኔ ይሆናል ማለት ነው። ያ ማለት ዓመተ ዓለሙ እሱ ይሆናል ነው በአጭሩ። ስለዚህ የፈለጋችሁትን ዓመተ ምህረት መስራት ትችላላችሁ as long as ይሄ ቀመር እስካላችሁ ድረስ። ስለዚህ አሁን ሁለቱን ስንደምረው ስንት መጣልን? ዓመተ ዓለም 7518 መጣ ማለት ነው። 7518 ይሄ ምንድነው አሁን ዓመተ ዓለሜ ነው። ይሄ ዓመተ ዓለም ስንት? 7518። አሁን ይሄ ምን ይሁን ነው? ይሄ ምን ይሁን? ወንበርን እንዴት ነው እንዳገኝ የሚረዳኝ ይሄ? ምክንያቱም የኛ ዓላማ ወንበርን ማግኘት ነው። ወንበርን ለማግኘት ከዚህ ቁጥር ተነስቼ እንዴት ልሂድ? እንዴት ልሂድ? ስለዚህ የእንታ ሲያስረዱን መጀመሪያ ትልቋ ልጅ ማናት?
ትልቋ ልጅ ቅድሚያ የሚሰጣት ማን ናት? ትልቋ ልጅ አብይ ቀመር ናት። አብይ ቀመር ናት። ትልቋ ልጅ አብይ ቀመር ናት። አብይ ቀመር ስንት ናት መደቧ? 14 ናት። እያንዳንዱ መደብ 532 ዓመት በውስጡ ይይዛል። 532 ዓመት በውስጡ ይይዛል። አብይ ቀመር ማለት ነው። ይሄ ሌላ ነገር እንዳለ ደግሞ አከበድክ ስለምትሉ ይቅር። ስለዚህ 14ቱ መደብ 532 ሲይዝ አጠቃላይ ስንት ነው የሚመጣው? 14 ሲባዛ በ532 7448፣ 7448 አጠቃላይ የአብይ ቀመሩ ቁጥር ነው ማለት ነው። ይሄ የአብይ ቀመር አጠቃላይ ቁጥር ነው ማለት ነው። የአብይ ቀመር አጠቃላይ ቁጥር ነው። በነገራችን ላይ መነ ባሕረ ሐሳብ ቆመው ሲተረጉሙ አብይ ቀመር አልሞላም ነበር በ88 ማለት ነው። ሽማግሌ ናቸው ለማለት ነው። ሰውየው ዝም ብለው ወጣት ይመስላሉ እንጂ እንግዲህ አስቡት። በዛ ሰዓት አልተወለድኩም እኔ ራሱ ይገርሞታል።
Hello፣ አቁም አቁም። ታላቁ አንዳንድ ሰዎች ይፈጥናሉ ስላሉ ብድር ልትመልስ ነው።
እና ታዲያ ጥንታዊ ናቸው ለማለት ነው። እሺ 14ቱ በ532 ስናባዛው ስንት አገኘን? 7448 ብለናል። 7448 በጣም ጥሩ። ስለዚህ አሁን ይሄንኛው ቁጥር ደግሞ አለኝ መስፈር የምፈልገው ይሄንን በአብይ ቀመር ልሰፍረው ነው። አሁን ይሄንን በአብይ ቀመር ልሰፍረው ነው። ምክንያቱም እነዚህ አብይ ማዕከላዊና ንዑስ ቀመር መስፈሪያዎች ናቸው ተባብለናል። ትልቋ ልጅ ስትጠየቅ አጠቃላይ ያላት እድሜ ስንት ሆነ? 7448። እስኪ ይሄንን ትይዘዋለች ወይ ነው አሁን ይሄንን ቁጥር ትውጠዋለች ወይ? እቺ ትውጠዋለች ትውጠዋለች። ዓመተ ዓለሙ ከአብይ ቀመር አጠቃላይ ቁጥር በላይ ነው በታች ነው? ትይዘዋለች ወይስ አትይዘውም? አትይዘውም አይደለም። መቼ 7518 ከ7448 እንደሚበልጥ mathematical proof አምጣ አትሉንም መቼስ እግዚአብሔር ይመስገን እቺን ለማወቅ እንትን አንልም። ስለዚህ ስለማትይዘው ስንት ነው የሚቀራት? ስንት ነው የሚተርፍባት? ስንት ነው የሚተርፍባት? ስንት ነው? አብይ ቀመር ከዓመተ ዓለም ምን ያክል ተረፈባት? ያ ማለት ይሄ ሲቀነስ ይሄ ማለት ነው። ዓመተ ዓለም ማለት 7518 ነው። ሲቀነስ 7448 እኩል ይሆናል 70። አመሰግናለሁ። 70 70። አሁን ይሄን ደግሞ በማዕከላዊ ቀመር እንቀምረው። በማዕከላዊ ቀመር እንቀምረው። ማዕከላዊ ቀመር ስንት ነው? አንዱ መደቡ ስንት ነው? አንዱ መደቡ ስንት ነው? ማዕከላዊ ቀመር መደቡ ስንት ነው? ማዕከላዊ ቀመር መደቡ ስንት ነው? 76 አይደለ? 76። ይሄ ደግሞ ከ76 ያንሳል ያንሳል። ስላላነሰ ምን እናደርገዋለን? ማን ነው ስላነሰ ማዕከላዊ ቀመር እንደዚሁ ትሸኛለች ማለት ነው። ማዕከላዊ ቀመር ትሸኛለች። ለምን? እግዚአብሔር ስራው ፍጹም ስለሆነ ቁጥሩም ፍጹም ነው። ጎደሎ እና ትርፍ እንትን አንልም፣ አያስተናግድም። ባህረ ሐሳብ ሳይንሱ ጎደሎና ትርፍ አያስተናግድም። በሰውም እንደዛ ነው። በነገራችን ላይ በጣም ትልቅ ጸጋ ቢሰጠው የሚችል ሰው ደግሞ በትንሽ ጸጋ የሚረካ ሰው ይኖራል። ግን ምንም ቢሆን ከጸጋው በታች ከጸጋው በላይ አይሰጠውም። ሰው ራሱ ቀመር ቁጥር ስለሆነ ማለት ነው። ሌላ አባባል። ስለዚህ ይሄ በማዕከላዊ ቀመር ለመሰፈር 6 ስለሚያንስ ማዕከላዊ ቀመር ተሻረ ማለት ነው። ማን ቀረች አሁን? ንዑስ ቀመር። ንዑስ ቀመር ደግሞ ስንት ናት? ንዑስ ቀመር ስንት ናት? ንዑስ ቀመር ስንት ናት? አውደ አበቅቴ ያልናት ማለት ነው። 19። ሄለን እግዚአብሔር ይስጥልን። 19 19። አሁን 70ን 19 መቻል ትችላለች። የመጀመሪያዋ ግመል ከ70 ላይ 19ኙን ይዛው ትሄዳለች። ሁለተኛዋ 19ኙን፣ 19 ሲደመር 19 ስንት ሆነ? 19 ሲደመር 19 38 አይደለም? 38። አሁንም ሌላ ግመል መጥቶ መጫን ይችላል። ይሄንን ሰባውን መጫን ይችላል። ስለዚህ ሶስተኛ ግመል መጣና 18ቱን ይዞት ሲሄድ ስንት ሆነ? በአጠቃላይ 57 አይደለ? ስለዚህ ሶስት ግመሎች መጡና 19 19 የሚጭኑ ከዚህ ላይ ሶስት ይዘውለት ሄዱ። ከሰባ ላይ ሶስት አነሱለት ማለት ነው። አነሱለት ሶስት ግመሎች መጥተው 19 19 መጫን የሚችሉ ጭነውት ሄዱ። ስለዚህ ስንት ቀረ? ስንት ቀረው? ይሄ 57 ነው። አሁን እንዳላችሁት ከሰባ ላይ 57 ሲቀነስ ስንት ሆነ? 13 13 13። አሁን ይቺ መደብ ትባላለች። 13 መደቤን አገኘሁ ማለት ነው። መደብ እኩል ይሆናል 13። መደብ እኩል ይሆናል 13። አሁን ወንበርን አይደለም የምንፈልገው፣ ወንበርን ለማግኘት አይደለ እየጣርን ያለ ነው። ወንበር ማለት ምንድን ነው? ወንበር እኩል ይሆናል መደብ ሲቀነስ አንድ ነው። ወንበር እኩል ይሆናል መደብ ሲቀነስ አንድ ነው። ወንበር ማለት መደብ ሲቀነስ አንድ ነው። መደቤ ስንት ነው? 13። የማንን ነው እየሰራው ያለሁት? የ2018 ነው አይደለም የምሰራው። መስከረም አንድ ቀን ሲሆን ዓመተ ምሕረቱ ይጀመራል። ዓመተ ምሕረቱ ይጀመራል። 2018ም ማን ነው መስከረም ላይ 2018 ነው። ጥቅምትም 18 እስከ ጳጉሜ ድረስ እስክትሄዱ ምንድን ነው ያ 2018 ዓመተ ምህረት ነው። ስለተጀመረ እንቆጥረዋለን፣ ስላልተፈጸመ እንቀንሰዋለን ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ የሚለው ይሄንን ነው። ስለዚህ ወንበሬ መደብ 13 ነው፣ ሲቀነስ አንድ እኩል ይሆናል ስንት መጣ? 12 ማለት ነው። 12 12። ስለዚህ 13 ነበረኝ፣ አንዷን ለምን ቀነስኳት? ስላላለቀ ገና አመቱ እየጀመረ ስለሆነ አንዷን ስቀንሳት ከተረፈ ዘመኑ ላይ ማለት ነው። መደብ ማለት ተረፈ ዘመን ማለት ነው። አንዷን ስቀንሳት ምን ሆነች ማለት ነው? 12 ወንበር ተገኘ ማለት ነው። አሁን እዚህ ላይ ወንበር ተገኘ። አላማችን ተሳካ። ወንበር እኩል ይሆናል ስንት ብለን መጻፍ እንችላለን? አሁን 12 ብለን መጻፍ እንችላለን ማለት ነው። ወንበር እኩል ይሆናል 12። ወንበር እኩል ይሆናል 12 ሆነ ማለት ነው። ወንበር እንዳልኳችሁ መቀመጫ ናት። ማንና ማን ነው የሚቀመጡባት? ማንና ማን ነው የሚቀመጡባት? አበቅቴና መጥቅ ይቀመጡባታል። በጣም ጥሩ። አበቅቴና መጥቅ እዚች ላይ ተቀምጠው በሙሉ ሁሉን ነገር ስለሚያስገኙን እቺ መቀመጫ ተብላለች። በቃ ወንበር ወሳኝ ቁጥር ናት። እቺ ወሳኝ ቁጥር ናት። ያልገባው አለ revision ኑ? ያልገባው አለ revision ኑ? ወንበር እንዴት እንደሚፈለግ ግልጽ ነው። ወንበር እንዴት እንደሚፈለግ ግልጽ ነው። Clear as crystal. Thank you በጣም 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 ትላለህ። እሺ ግልጽ ነው።
ይሄ ባህረ ሀሳብ ትርፍ የማይቀበልም ጎዶሎ የማይቀበልም የሚለው ይሄ አንድ እንትን ያስታውሳል። እንዲህ መሀል ላይ የሰዶም ሰዎችም ወደ ከተማቸው የሚገባውን ሰው አንድ ከሚሰሩት ኃጢአት ረዥሙን ሰው አጭር አልጋ ላይ፣ አጭሩን ሰው ረዥም አልጋ ላይ ያሳድሩትና ያው ተርፈህም አደር አንሰህም አደር አትችልም ብለው እንደዚያ ይገድሉትና ይዘርፉት ነበር ይላልና አንዳንድ ጊዜ ሁልጊዜ ጥሩ የሚባሉ ነገሮችን ሰይጣን በሌላ መልኩ ደግሞ ሌላ አድርጎ ይሰራቸው እናያለን። ለማንኛውም ይሄ እኒህ በተለይ ሶስቱ ቀመሮች የተሰጡ given መሆናቸውን አጽንኦት ሰጥተን መውሰድ አለብን። በቃ ማለት በአብይ ቀመር ለመሰፈር ከፈለገ 532 መሆን አለበት። በቃ ግዴታው ነው። በማዕከላዊ ቀመር ለመሰፈር ከፈለገ 76 መሆን አለበት። በዚህ በንዑስ ቀመር ለመሰፈር 19 መሆን አለበት። በቃ ይሄ በቃ ግዴታ ነው እና በዛ ላይ ደግሞ መደባቸው 14 6 3 ነው። ይህንን በደንብ በቃ given የተሰጠ መሰረታዊ ነገር ነው እና ይህንን አጽንተው እንዲይዙ ለማለት ነው።
ለመጨመር።
አዎ ይሄ ከገባቸው፣ ይሄ በደንብ ከገባቸው እኔ ከየት መጣውን ማስረዳት ይቻላል። አሁን ለዚች ለቀላሏ ነገር ወገቤን እያሉ ስለሆነ እኮ ነው እኛ ትንሽ ጠለቅ ያለ ነገር ለማብራራትም የጨነቀን እንጂ ዝም ብላ እኮ ታራ መደመር መቀነስ ናት ይቺ። አሁን ምንም የሚከብድ ነገር የለውም። 7500 ሲደመር የምፈልገው ዓመተ ምህረት እሱን ስይዝ ዓመተ ዓለም ተገኘ ማለት ነው። ከዓመተ ዓለም ላይ 7448 ቀነስኩኝ። ይሄ የሚችለው ከሆነ ጥሩ በዚያው ይቀመራል። ግን አሁን ስላልቻለው 70 ስለተረፈ 70ን ይዤ ወደ 76 እሄዳለሁ። ግን 76 ታንሳለች፣ 70 እቺ ተረፏ ማለት ነው። ስላነሰች ቀጣይ ደግሞ ያ ያለችው ልጅ ማናት? አውደ አበቅቴ ወይም ንዑስ ቀመር የምትባለው እሷ ደግሞ 19 ናት። 70 ደግሞ ከ19 ስለሚያንስ ስንት ጊዜ ብጭነው ነው ይሄንን 70 በትክክል 19 19 እየሆነ የሚደርስልኝ? ሶስት ጊዜ አይደለም? ሶስት ግመሎች መጣው ከዚህ 70 ላይ 19 19 ፍሬ ቢወስዱ 57ቱን ይወስዱታል። ከ70 ላይ 57ቱን ሲወስዱት 13 ቀረ ማለት ነው። መደብ 13 ነው። ወንበር ማለት መደብ ሲቀነስ አንድ ነው። 12 ተገኘ ማለት ነው። 12 ይህቺ ቁጥር ከተገኘች በኋላ ከዚህ በኋላ በጣም በጣም ቀላል ነው። የበዓላት ተውሳክ አለ፣ የአጽዋማት ተውሳክ አለ። ተውሳክ ማለት እንግዲህ ምን እንደሆነ በዛ እናየዋለን። ስለዚህ አሁን ያንን ሁሉ እንትን ስለሚያመጣው በጣም ቀላል ይሆናል። ከዚህ በኋላ ዝም ብሎ የልጅ ጨዋታ ነው። ይሄ ከገባችሁ በእርግጠኝነት ከዚህ በኋላ ያለው በሙሉ በጣም ተራ ነው የሚሆንባችሁ። በጣም ተራ ነው የሚሆንላችሁ። ስለዚህ ግልጽ ነው ለሁላችሁም።
እኔ ሳስረዳ ግልጽ ነበረ።
ግልጽ ነው።
እኔ ሳስረዳ አዎ ግልጽ ነበረ። ግን አሁን
አወሳሰቡት እንጂ እርስዎማ አሁን እኔ ሳስረዳ ነው እንጂ የገባቸው። ምን እርስዎማ
ግልጽ እኮ ነው። ማን እንትን ምንም እኮ
ሁሉም እኔ ሳስረዳ ነው የሚገባው።
እሺ
ያው በቃ እናንተ ዝም ብላችሁ ማወሳሰብ ነው ሁሉ ነገር።
ሌላ አንጨምርም። በነገራችን ላይ ዛሬ ይሄ ብቻ ነው የምንደጋግመው፣ ይህን ነው ደጋግመን የቤት ስራ የምንሰራው። ሳራ አይ አይ እንዲሁ እኮ በቃ ይኸው አንቱ ዩ ዩ ዩ ዩ አይ አይ እውነታው እንዴ
ይቺ ሳራ የምትባል block መደረግ ፈልጋለች። Block መደረግ ፈልጋለች። ቆይ እሷን ተዋት።
ወይ ጉድ ወይ ጉድ ወይ ጉድ!
አሻጥር እያሰሩብኝ ነው እዚሁ።
እንዴት አይነት ነገር ነው በእግዚአብሔር እንደዚህ አይነት። እሺ። ስለዚህ አሁን የሆነ ሰው ወደ እንትን እናስገባ፣ መምህርነ ወደ guest እናስገባ። ሚካኤል አንጠይቅም፣ ሌላ ሰው ከሳራና ከሚካኤል ውጪ አንድ ሰው በፈቃደኝነት ይግባ እና እየተሳሳተ እየጻፈ እንዲያስረዳን ነው የምንፈልገው።
ሳራንም አንጠይቅም።
ምንም የተለየ ነገር የለም።
ትክክል።
እውነቴን ነው የማወራቸው። ስለዚህ ፈቃደኛ የሆነ ሰው አንድ ሰው አስገቡልን።
ይሄ እንትን
ዘአማን
የኔታ እዚህ ጋር ምንድን ነው ማለት እኔ አንድ guest ላይ ላሉ ወንድም እህቶች መናገር የምፈልገው እውነት ለመናገር ያው ባህረ ሀሳብ በጣም ትልቅ ጥበብ ነው። እውነት ለመናገር በጣም ትልቅ ጥበብ ነው። ግን አሁን በሚሰጠው መልኩ ግን ማንም ሰው ሊረዳው ይችላል እና ይሄ አስቀድሞ ለባህረ ሀሳብ የተሰጠው ትልቁ ነገር ከብዶን ይመስለኛል። አሁን የሚሰጠው ትንሽ ወሰብሰብ ያለ አንዳንድ ሰዎች እኔ መቼም አይገባኝም የሚል ንግግር ሲናገሩ ሲጽፉ ያለው ይገባችኋል። በጣም ቀላል ነው እየተነገረ ያለው። ለዚህ ላለነው ሰዎች በሚሆን ደረጃ ነው ትምህርቱ የሚሰጠው። ሊቃውንቱ ባሉበት ደረጃ አይደለም። ለእኛ ወርዶ ይሄን ካወቀ እንደ ኦርቶዶክሳዊ ልጅ በቂ ነው፣ አጽዋማትን በዓላትን በደንብ እናውቅበታለን በሚለው በዚያ ደረጃ እየተሰጠ ስለሆነ ያንን ትልቁን ጥበብ ሊቃውንቱ 4 5 ዓመት ከዛም በላይ 7 ዓመት ድረስ ሄደው የሚማሩት በዛ ደረጃ ስላልሆነ አክብዳችሁ አትዩት ነው እንጂ ቀላል ነው እየተሰጠ ያለው ነገር እና ክፍት አድርጎት ጭንቅላታችሁን። መነም በጣም በጥሩ ሁኔታ እያስተማሩ ነው። ታላቁም ደግሞ ፈጠን ብለው ለሚገባቸው በጥሩ ሁኔታ እያስተማረ ነው። ሁለታችሁም ሁሉንም ሰው support ታደርጋላችሁ፣ ሁሉንም ሰው ትይዛላችሁ። ማለት የመነንም ለሚፈልጉ ሁለቱም በጥሩ ሁኔታ ነው እየተደገመ ያለውና ጭንቅላታችሁን ክፍት አድርጉት። የሚቻል ነው። እግዚአብሔር ይስጥልኝ። ይሄ ለማለት ነው።
ያው ካህን ስለሆኑ ማደላት አይችሉም። እንደሚታወቀው እንደዚህ ያው ሁለታችሁ ምናምን ብለው ምንም አማራጭ የላቸው።
አስጨፈለቁኝ እንግዲህ።
ያው የካህን እንትን እንጂ እውነታው ግልጽ ነው። አዎ ሞራል ተጨንቆ ይገባኛል። በደንብ ተረድቻቸዋለሁኝ። ካህን መሆን አንዱ ጥቅሙ ይሄ ነው።
በቲክቶክ debate ህግማ እኔ ሳልሞትማ እኔን ሆኖ አይናገሩ ማለት ነበረብኝ እኮ እዚህ ላይ ሌላ ቦታ ላይ ክርክሩ።
አሁን ጭንቅንቅ እንዳንል ነው። በነገራችን ላይ እንደዚህ እንደዚህ የምንለው እውነቴን ነው። ጭንቅንቅ እንዳንል free ሆነን በጣም simple ሂሳብ ነው። በነገራችን ላይ በአብነት ትምህርት ቤት ይሄ በጣም አድካሚ ነው፣ አልዋሻችሁም። በጣም እንደዛ አይደለም። ደግሞ ማስላት አንችልም ነበረ። ይሄ 7 ሲባዛ በምናምን አንችልም። ዘመናዊ ሰው ካልተማረ እንደዛ አይችልም። እና በአእምሮ ነው ሁሉም ነገር እና ያስጨንቅ ነበር። እግዚአብሔር አወቀ። መጠየቅም ያው እንደምታውቁት ነው። ያን ያህል ቀላል አይደለም መጠየቅም፣ በጣም ስለምናከብራቸው ማለት ነው።
ጌች ልመልስ እያለ ነው የንታ።
እ
ጌች የ2005 ልስራ እያለ ነውና ሲሰራ እንየው።
በጣም ጥሩ። በጣም ጥሩ ጌችዬ ቀጥል።
በጣም ጥሩ።
እሺ ካሜራውን ላብራ።
ቪዲዮ መክፈት ከቻልክና መጻፍ የምትችል ከሆነ ደግሞ እሱን መስራት ከቻልክ ደግሞ ታሳየናለህ፣ ጥሩ ይሆናል።
እሺ ጨለማ ውስጥ ነው ያለሁት። ቆይ ላብራና እሺ።
እሺ የ2006 ነው የምንፈልገው።
Okay እሺ። ስለዚህ እያወራሁ ነው ወይስ ዝም ብዬ ልጻፍ?
እያወራህ እንጂ አስረዳን።
እሺ 5500 ሲደመር 2005 ማለት ነው።
ስድስት ነው የፈለኩት።
የ2006 እሺ እንደዚህ እናደርግና
እስክርቢቶ ብዙ አታሳይ ወንድም አለም።
እሺ እሺ።
ያን ያህል ግን ይከታተላሉ እስክሪብቶ ጉዳይ።
አዎ እስክሪብቶ ካዩ ቶሎ ነው የሚዘጉት። ችግር አለባቸው።
ምን እንደሰራህ አልገባንም እኮ ምን እንዳወራህ አልገባንም።
ማለት ደምራቸው። እሺ 5500
ማና ማን ምንድን ነው እሱ?
5500 ማለት ዓለም ለአዳም አዳም ቃል ከተገባለት ክርስቶስ እስከተወለደበት ድረስ ያለው አመት ነው።
5500 ዘመን ምንድን ነው? ኦ ዓመተ ፍዳ መሆኑ ነው።
2000 2005ቷ ደግሞ 2005ቷ ደግሞ ክርስቶስ ከተወለደ በኋላ ያለው ዓመተ ምህረት ነው እና ሁለቱን እንደምርና ከዛ ወደ እንትናችን እንሄዳለን ማለት ነው። መስፈር ወደ የምንፈልገው ስንት ሆነ ማለት ነው?
ደመርከውና
7500። ቅድም እንደተባለ የመጀመሪያ ቀመር ደግሞ አብይ ቀመር ነው። እሱም ደግሞ እያንዳንዱ 14 መደብ ነው ያለው። 14 መደብ ነው ያለው። እያንዳንዱ 532 አለው። እሱን ስናባዛ 7518 ይመጣል እንደ ቅድሙ።
ሰራኸው? አይታየንም።
አዎ።
Okay አሁን ግልጽ ነው።
7518 አብይ ቀመር ማለት ነው። አብይ ቀመር።
ቆይ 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 እርግጠኛ ነህ? ቆይ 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 7000 ስንት?
አዎ 7500 okay ቆይ 7000
እርግጠኛ ነህ?
Check 400 7448 sorry ቆይ 7448
እሺ እሺ
ይመጣል። እኛ ደግሞ መስፈር የምንፈልገው እሺ 7505 ሲቀነስ 7448 ስንት ይቀረናል?
አሳይ።
52።
እያየንህ ስላልሆነ አንተ ነህ የምትነግረን እንግዲህ።
57። አይ ስልኬን እያበራሁበት ስለሆነ calculate ለማድረግ አልተመቸኝም። ቆይ እሺ፣ so አሁን 52 ሲቀር 7500 ይሞላል። አምስት አለን። 52 እና አምስት 57 ነው የሚቀረን። 57።
ስንት ቀረ? ቀስ እያልክ።
ሀምሳ ሰባት ይቀረናል።
57 ነው የሚቀረው።
57 ይጎላል ማለት ነው። ከእኛ መስፈር የምንፈልገው ለመድረስ 57 ይጎለናል። ይህን 57 ደግሞ እዚህኛው ላይ ስላላገኘን ወደ ማዕከላዊ እንሄዳለን። ማዕከላዊ ደግሞ
50 ስንት ነው የመጣልህ? ቆይ ቆይ፣ 50 ስንት ነው የመጣልህ?
57።
እርግጠኛ ነህ?
እሺ ቆይ አጥፍቼ እንትን ልበል ታዲያ ልቀንሰው በእንትን።
የ2006 ስለሆነ እየሰራህ ያለኸው። አሁን ይኸውልህ አምስት ሺህ አምስት መቶ ሲደመር 2006 ስንት መጣልህ?
ቆይ ልቀንሰው። እሺ ቆይ እሱ እሺ ልቀንስ
መቀነስ ሳይሆን መደመር እንጂ።
7000፣ አዎ ሰባት ሺህ አራት መቶ አርባ ስምንት ሲደመር 7500 ሲቀነስ 7505 ነው እኔ መድረስ የምፈልገው።
አይዞህ በጣም ጎበዝ። 7000
የቀረው 57 ነው።
ቆይ ቆይ፣ በደንብ መጀመሪያ መስማኝ። ደምረው፣ 5500 ሲደመር
5000፣ እሺ።
2006 ስንት መጣልህ? 2006 ነው እየሰራን ያለ ነው።
5000 ስድስት።
ስንት መጣልህ?
7506። እኔ አምስት ነው ያደረኩት።
እሺ No፣ ደጋግሜ ነው 2006 ስራልኝ አልኩ።
እሺ፣ 7506 የ2006 ስለሆነ ማለት ነው። እዛ የአብይ ቀመሩን 14 ሲባዛ 552 ነው። እያንዳንዱ መደብ 552 ስለሚይዝ 7000፣ ከዛ አሁን ስቀንሰው ደግሞ 78 ይሆናል ማለት ነው።
እሱ ተመሳሳይ ስለሆነ አዎ።
58 ይሆናል 57 የነበረው።
58፣ እሺ።
ስለዚህ አሁን 58ቱን ለማግኘት ወደሚቀጥለው ወደ ማዕከላዊ ቀመር ስንሄድ ማዕከላዊ ቀመር 6 ሲባዛ 76 ነው የሚይዘው። እያንዳንዱ ሰባ ስድስት ስለሚይዝ እሺ እሺ።
እስክርቢቶ እስክርቢቶ አትርሳ፣ እስክርቢቶ አትርሳ።
ስለዚህ አሁን እያንዳንዱ 76 ስለሚይዝ ከዚህ ማግኘት ስለማንችል፣ ማለት አንዱ መደብ 76 ስለሆነ እኛ ደግሞ የቀረን 58 ስለሆነ ወደሚቀጥለው እንሄዳለን ማለት ነው።
እሺ።
ከዚህ ጋር ግን ስለዚህ ስንት ነው? ሀምሳ ስምንት
በጣም ጥሩ ነው። እስካሁን አሁን በጣም እስካሁን perfect ነው ያለኸው። አሁን የቀረህ ስንት ዘመን ነው?
የቀረኝ 58 ስለሆነ ያው ጎደሎና ትርፍ ማዕከላዊ ላይ ስለማይሰራ exact ቁጥር መሆን ስላል ስለዚህ ወደ ንዑስ እንሄዳለን ማለት ነው።
በቃ ጎደሎ ትርፍ የሚባል የለም። በቃ 58 ይዘሃል። ወደ ንዑስ ውረድ። አዎ።
ንዑስ ደግሞ አንዱ 19 ነው የሚሄደው፣ ሶስት መደብ አለው። 3 በ19 57 ነው።
ጎበዝ።
እሺ፣ ስለዚህ ይሄ ማለት 58
እስክርቢቶ እስክርቢቶ ይዘረግፈናል ወዳጄ።
የኛ የቀረ እሺ።
እንዴ።
58 ሲቀነስ 57 ይሆናል 58 የቀረችን ነበረች።
57 ቀንስ። ጥሩ እኮ ነው ያለው።
ሀምሳ ሰባት ሲቀንስ አንድ
58 ሲቀንስ 57።
አንድ አንድ አገኘው።
እሺ። ይሄ ተረፈ ዘመንህ ነው።
እሺ ከዛ
እሺ።
ከዛ ቀጥዬ ወንበር መደብ ሲቀነስ አንድ። ስለዚህ አሁን ያገኘሁት አንድ ስለሆነ አንድ ሲቀነስ አንድ 0 0 ማለት ነው እንዴ?
ምንም አልሳሳትክም። ትክክል ነህ። ዜሮ።
ፈርቼ ነበር።
No.
አይ ቀደም ራሱ ሲቀነስ ፈራሁትና እንደ ነገር ወዴት እየሄደ ነው?
አይ አይ፣ ለምን እንደዛ 2006 ለምን እንዳመጣሁኝ ገብቶኛል።
ቁጥር መምጣት ያለበት መስሎኝ።
ስለዚህ ዜሮ ዜሮ ሲሆን ምንድን ነው የምናደርገው የሚለው ሌላ ዓለም ነው። አሁን እስከዚህ መድረስህ thank you። ይሄ ማለት አልቦ አበቅቴ የሚባለው አዋጅ አለ። በአልቦ አበቅቴ መበጃ ሐመር እንዴት ይወጣልና አጽዋማት እንዴት ይወጣሉ? አንዱ ቋንቋ አለ። That's why 2006 የተለየች ነች። የ2006 ጸባይ የተለየ ነው። የተለየ ጸባይ ስላላት ነው። Thank you ጌች፣ እግዚአብሔር ያክብርልን።
አመሰግናለሁ።
መምህርነ ሌላ ሰው ልጋብዝ።
አመሰግናቸዋለሁ።
መምህርን አሉ? አዎ፣ አልቦ አበቅቴ ዜሮ ማለት አልቦ አበቅቴ ማለት ነው።
አለው አለው።
አልቦ አበቅቴ ሲሆን ምንድን ነው የሚሰራው የሚለው ነገር እናያለን።
አዎ መጥቅና
ጌች እናሰናብተው።
ኧረ ጌች ጀግና ልጅ ነው። ቃለ ሕይወት ያሰማልን ወይ ቃለ ቁጥር ምናምን በሉት፣ የሆነ ነገር ብቻ ይስማ ይሄ ልጅ።
በጣም በጣም እሺ ዳዊት ግባ።
ኧረ ሀሳብን ያሰማልን።
ኧረ ተው እናንተ ተው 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 ተው። ዳዊት ልስራ እያለ ነው። ሌላ የሚሰራ ሰው ካለ
እሺ ልውረድ በቃ። እኔ አመሰግናለሁ። ተባረኩ፣ በርቱ።
አዎ፣ thank you። እሺ እሺ። ሌላ የሚሞክር
ከሴት ደግሞ አንድ ሰው ከሴቶች ጳዚዮን ትስራ 2020ን ትስራ።
አዎ በእውነት
እሷ ደግሞ
የፈለገችው ዓመተ ምህረት የፈለገችው አንድ ትይዝ ደግሞ በጣም ደስ ይለናል በእውነት።
እሺ አንድ ሴት ይኸው ትልቁ ላይ ነሽ፣ ቀጥይ።
አዝዮን መጻፍ ከቻሉ ደግሞ ጽሁፉን እያሳዩን። Mute ነዎት። ጳዚዮን ጊዜ እንጠቀም። እሺ ሌላ ሰው የሚሞክር ይግባ።
ሳራ ትሞክር። ሳራ ይመችሻል?
አዎ ሳራ እንፍቀድላት አሁን። አዎ አሁንማ ይፈቀድላት።
ከቻልሽ ነይ ግቢ።
ብትሳሳቱም ችግር የለውም። አሁን ተሳሳቱ በመምህራኖቻችሁ ፊት ችግር የለውም፣ ትታረማላችሁ። ይህን ሁሉ አስተምረን እውነት ለመናገር የሚሰራ ሰው የለም። ሳራ ትልቅ ላይ አድርጓት። ጥሩ ሳራ mute ሽን አንሺ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላም አመሻችሁ።
የመቼ ዓመተ ምህረት ነው መስራት የፈለግሽው?
እርስዎ እንደፈለጉ ይስጡኝና
እሺ የ2019 እንስራ። እሺ ቁጥር እንትን እንዳይል negative እንዳይሆንብን። እሺ የ20 እንስራ። ጥሩ ነው። የ2020
ሁለት
መጻፍ የሚችሉ ከሆነ የሚያሳዩን ነገር ከሆነ በጣም ደስ ይለናል። ሌላም ሰው እየገባው እንዲሄድ ማለት ነው።
አይ ቪዲዮ እንኳን ማብራት አልችልም።
Okay እሺ፣ አሁን ይንገሩኝ፣ ይቀጥሉ።
እሺ 2020 ዓመተ ምህረቱ ነው አይደለ?
አዎ።
እሺ ከዛ ዓመተ ፍዳውን እንደምርበታለን 5500 ማለት ነው።
እሺ Mute ላድርግ፣ እንትኑ ልክፈትና እኔ ልጻፍልዎት።
አሀ ልደምር ነው። እሺ
እሺ ደግሞ እንትን ይሄ እስክሪብቶ ምናምን እንዳትሉኝ። እሺ ምን ላድርግ?
ይሄ ዓመተ ምህረቱ 2020 ዓመተ ምህረት ሲደመር 5500 ዓመተ ፍዳ እናደርጋለን።
እሺ 500 5500 ሲደመር 2020 እንደዚህ ልክ ነኝ?
አዎ ከዛ 7520 ይመጣል።
እሺ 0 2 5 7520 ልክ ነው። እንደዚህ ነው።
አዎ።
እሺ።
ከዛ እሺ፣ እኔ የምሰራበት የራሴ አሰራር አለኝ። ምንድነው የማደርገው ከዚህ በኋላ ለንዑስ ቀመሩ ቀጥታ ወይም ለእያንዳንዱም ለዘመኑ አካፍለዋለሁ፣ እገድፈዋለሁ።
እንዴት?
ለምሳሌ
እንዴት?
ይሄኛው 7520ን ለ19 አካፍለውና ቀሪውን ወስደዋለሁ።
19 ምንድን ነው?
19 ይሄ ንዑስ ቀመር አመቱ አለ ይመጣል።
ምን ላድርገው? 7520 ሲካፈል ለ19 ነው የማደርገው።
አዎ፣ ከዛ ቀሪዋን ወስዳታለሁ። ቀሪዋን እንደ መደብ አድርጌ ወስደዋለሁ ማለት ነው።
ወስኩኝ ጎን ስንት መጣሽ? 7520 ሲካፈል ለ19 395 ምናምን መጣ።
አይ፣ ቀሪዋን እፈልጋታለሁ። ስለዚህ
እና 395 መልሼ
ምን አናቱ ላይ መጣ? ሲካፈል አናቱ ላይ ያለምንም ቀሪ ነው 395 የሚመጣው።
ነጥብ 7894 7 3
Decimal ኡ በ19 መባዛት ይችላል ቀሪውን ለማግኘት። Decimal ዋ
ይቻላል።
አዎ እሱን ነው።
19 አባዣትና ታገኘዋለሽ ቁጥሩ ቀሪውን።
እሺ፣ 0.7 ነው የምወስደው ቀሪውን ወይስ?
አይ አዎ ይሄኛው እንትኑ
0.7 ምናምንን በ19 ነው የምታባዡ።
እሺ፣ 0.789478 ነው አይደል? 784 4 ብሎ ምንድነው ሁለት ነው።
አዎ።
ሁለት በ19 ነው የማባዛው።
14.9 ነው የሚመጣው።
ታላቁ በ19 ነው የማባዛው እንትኑ።
No.
አዎ።
Negative point
ሙሉ decimal ኡን ትይዢውና በ19 ታባዣዋለሽ። ከዛ ቀሪሽን ታገኛለሽ ማለት ነው።
15 ማለት ነው።
Very nice። እሱ ነው ቀሪው ማለት ነው።
አዎ፣ ስለዚህ መደቤን አገኘው ማለት ነው።
ለትምህርቱ እንዲመች ግን ለሌሎች መደበኛውን ሕግ ተከትሎ ቢሄድ ጥሩ ነበረ።
አዎ አይ ይሄ የቆየ ነው። ይሄ አዎ
ይሄ ተወሳሰበ። Expert ደረጃ ላይ ሲደርስ በቀጥታ ይኬዳል። ግን አሁን የተፈለገው አብይ ቀመርን እንደው ቢሆንም አሁን ላለው class አብይ ቀመርን ማዕከላዊ ቀመርን ሲተርፍ እየሄደ ወደ ንዑስ ቀመር እየወረደ መጠቀምን ነው መማር ያለባቸው።
አይ የ expert ሳይሆን
እያወሳሰብ ነው የባሰ ማለት ነው ለሌሎች
አዎ ልክ ነው። ስለዚህ ሳራ በአብይ በማዕከላዊ ቀመር ማን ነው? በአብይ ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር አሁን ትሞክሪያለሽ ወይስ ምንድን ነው አስበሽበት መጫለሽ ድጋሚ?
እሺ፣ አብረን እንትን እየተጋገዝን።
ይቻላል። ምክንያቱ መቸት የሚለው በጣም ወሳኝ ነገር ነው። ለምን 19 ወንበር የለም እንደዛ አይነት ትምህርት ላይኖር ይችላል። እውነት ለመናገር ወይም አላውቅም እንደዛ በቀጥታ ለንዑስ ሂሳብ ስለሆነ ማአት መንገዶች አሉ።
No actually
ከ21 የሚል አካሄድም አለ፣ እንደዚህም አለ። ማአት ነገሮች አሉ፣ አሰራር አሉት። በጉባኤ ቤት ያለውን የቤተክርስቲያን አስተምህሮ ግን ለብዙ ነገር ስለሚጠቅመን ማዕከላዊ ማን ነው አብይ ማዕከላዊ ንዑስ ቀመር በጣም መሰረታዊ ነገር ነው። በጣም መሰረታዊ ነገር ነው። እሱን ብንወስደው ጥሩ ነገር ነው የሚሆነው እንጂ በሌላ ስሌትም ሊመጣ የሚችልበት እድል ብዙ ነው። ስለዚህ እንቀጥል፣ ወደ በአብይ ቀመር እንቀጥል። 7520 ዘመን አለሽ። 7520 ዘመን አለሽ። አሁን ይሄ በአብይ ቀመር መቀመር እንዴት ላድርገው?
7520 አለኝ። ከዛ ይሄ በአብይ ቀመር እንትን ሲል 7448 ነበር አይደለ?
Okay፣ 14 ናቸው።
እንቀንሰዋለን።
532 ዘመን ስለሚይዙ 7448 ይይዛል። ለዚህ ልክ እንደዚህ ነው።
ከዛ እንቀንሰዋለን። አዎ።
በጣም ጥሩ። ስለዚህ 7520 ሲቀነስ 7448 72 ዘመን ተረፈ ይለኛል። ስለዚህ ይሄ 72 ምን ላድርገው?
72 መጣ። ከዛ ወደ ማዕከላዊ ቀመር እንወስደዋለን። ከዛ ማዕከላዊ ቀመር ደግሞ 76 ነው። ስንት ነበር?
አዎ 76 ነው።
አዎ፣ እንትን ስለሚል ድጋሚ ወደ ንዑስ እንወርዳለን።
እሺ።
ከዛ ንዑስ ቀመር
ስንት ናቸው? ንዑስ ስንት ነው?
57 አይደል? እንቀንሳለን።
አዎ፣ ሶስቱ ስለሆኑ ነው።
አ።
እሺ።
ከዛ ስንቀንሰው
ስለዚህ ስንት ዘመን ይቀራል? 15 ይቀራል አይደለ?
15 መደቡ ማለት ነው።
ከዛ 15 ምን ላድርገው?
ከዛ አንድ እንቀንሳለን።
እሺ። ከተረፈ ዘመን አንድ ቀነስኩኝ፣ ስንት ሆነ? 14።
ከዛ ወንበር 14
ስለዚህ 2020 ወንበራችን 14 ነው ማለት ነው።
አ።
Thank you፣ በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ፣ አሁን ቀጥሎ መምህርነ በእኔ በኩል ጨርሻለሁ። ምናልባት የተለየ ጥያቄ ካለው ሰው ካለ ይግባና እናስረዳ፣ ካልሆነ እንተኛለን።
አይ፣ ሳራም መጀመሪያ እንትን ያለችበት አካሄድ it's good። የ19 factor ኦች ስለሆኑ እንትን አይልም። ግን ተማሪው እንዲህ ከገባው ይሄ ነገር በጣም ተስፋ እየሰጠኝ ነው። አሁን እውነቱን ለመናገር በጣም በጣም ተስፋ ይሰጣል። ስለዚህ ከወንድም ከሴትም በዚህ መልኩ የሚሰራ ካገኘን አሁን ደግሞ ወደ ቀጣይ ለመሄድ በጣም አሪፍ ነገር አገኘን ማለት ነው። ጥሩ መነሻ አገኘን ማለት ነው። ቀጣይ የቅዱስ ዲሜጥሮስን ታሪክ አይተን ጥንተ መጥቅና ጥንተ አበቅት የሚባሉ ቁጥሮችን እናያለን ነገ ማለት ነው። ወይስ እንትኑን እንየው፣ የእንታ ወንጌላዊ አወጣጥ ምናምን እሱን እንየው ነገ።
አይ የንታዋ ነገ የፈለግነው መውሰድ እንችላለን። ዛሬ ከዚህ በላይ አንጨምር። ዛሬ ይሄ እንዲገባው እናድርገው። ሰው እንደርም ካስፈለገ ግን ይሄ እስኪገባን ድረስ ጠይቁ። ነገ ግን የንታ የወንበር ይዘን መጥቅና አበቅቴ ብናወጣ ምናልባት የተሻለ ይመስለኛል።
በጣም ጥሩ።
ወንበር ይዘን መጥቅና አበቅቴ ነገ እናወጣለን።
በጣም ጥሩ።
ስለዚህ
እየተገናኘም እንዲሆን እንደዛ ይሻላል።
አዎ።
አዎ ጥሩ፣ እቀበለዋለሁ። ነገ አንድ ተኩል እንገባለን ማለት ነው።
እሺ አሁን
እሺ ቀጥሎ ይሄን።
እሺ፣ ግልጽ ያልሆነላችሁ አሁን ጠይቁ። አሁን እናንተ እድለኞች ናችሁ። ምክንያቱም እንደፈለጋችሁት የምትጠይቁት ሰው ነው ያለው። እውነቴን ነው የማወራችሁ። እግዚአብሔር ያወቅ። እንዳልኳችሁ እዛ ትንሽ መፈራራቱ አለ። መምህር ሽመልስ አንቱ እንዴት አለ? መምህር ሽመልስ ሰላም ብያለሁ ወዳጄ፣ እንዴት ነህ? ደህና ነህ ወይ? እሺ ደውላለሁኝ። Text አድርግልኝ ስልክህ፣ ገርሞኛል ስንት ዘመን። እሺ ሰው ጥያቄ ካለ፣ ጥያቄ ግልጽ ያልሆነላችሁ ወንድሞች እናቶች ካላችሁ እናንተ እንስማ። አሁን
ዮዲ ገብታለች።
ጥያቄ ያለው ብቻ ይግባ እ
ዮዲ ያለሽ?
አለሁኝ። ይፍቱኝ ባርኩኝ አባቶች እንዴት ዋላችሁ? ቅድም የሚሰራ ሲባል ነበረ የገባሁት፣ ተሰርቷል እና ገብቶኛል።
ለመስራት ነው የገባሽው?
ለመስራት ነበር የገባሁት።
ስሪ ስሪ። የመቼ ዓመተ ምህረት መስራት ፈለግሽ? አሳይን፣ ችግር የለም። ከታች ያለው ሰው እስኪገባው ስለሆነ ቁጥር ስለሆነ ስሪልን። የማን የስንት ጎበዝ ትልቅ ላይ የማያደርጉልኝ መምህር ነው።
እየሰራሁት ነው የተማርኩት። ይሄኛውን ቅድም ከእርሶ ጋር የሰራው ነው። ይሄን ደግሞ የ2020ውን እየሰራሁት ነበር።
አዎ ቀጥይ። አሁን እስኪ ጀግኖች ናቸው እኮ ወላዲተ አምላክ።
የ2016ን እየሞከርኩኝ ነበረ። 505 ዓመተ ፍዳ፣ ከዛ የ2016 ዓመተ ምህረት ሲደመር 7516 ይመጣል።
ግሩም።
ላለመጻፍ ብዬ ድጋሚ ከመጻፍ ዓመተ ቀም
አይ ልክ ነው፣ ልክ ነው፣ ልክ ነው።
እሺ፣ የአብይ ቀመር 532 ነው፣ ሲባዛ በ14 747 7448 ይመጣል። ከዛ ያገኘነው ዓመተ ዓለም
ቆይ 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 ወዲህ 532 ሲባዛ በስንት ነው ያልሽኝ?
በ14 ሲባዛ በ14።
ጻፊያት እሷ መሰረታዊ ስለሆነች።
ይኸው።
እሺ፣ 14ቷን አሁን አዩኋት።
ከዛ
አዎ። እሺ።
ከዛ 7516ን ከዚህ ላይ ስንቀንሰው 68 ይመጣል። በአብይ ቀመሩ ማለት ነው። ስለዚህ ንዑስ ቀመሩ ደግሞ 19 ነው። ሶስት ጊዜ ሲወስደው ከዛ ሲቀነስ ወንበሩ 11 ነው የሚመጣው። ማነው መደቡ? ከዛ መደብ አዎ ወንበር ከዛ equal ይሆናል መደብ ከዛ minus one ሲሆን 10 ይመጣል።
ጠረፈ ዘመን።
ልክ ነው።
በጣም ግሩም። ከልክ በላይ ነው። እውነቴን ነው። ከልክም በላይ ነው።
20ውንም ሰርቸዋለሁ።
በቃ አሰራሩ ገብተውታል። አሁን እርሶ thank you በጣም።
አሰራሩን።
እሺ፣ ሌላ ሰው ያልገባው ሰው፣ አሁን የገባው አሁን የገባቸው ሰዎች ከዚህ በኋላ አንጠይቅም። ያልገባው ሰው።
እግዚአብሔር ይስጥልኝ። እኔ ልውረድ፣ ሌላ ሰው ይግባ።
ያክብርልን። በጣም ግሩም፣ እውነቴን ነው። እሺ፣ ሌላ ያልገባው ሰው፣ አሰራራችን ያልገባው፣ ግልጽ ያልሆነለት፣ 220ው ሰው ገብቶታል። እውነቴን ነው። እሺ፣ ሰላም ሰላም፣ መግባት ትችላለህ። እስኪ ጠይቀን ግባ።
እንደምን አላችሁ? እኔ መጠየቅ እችላለሁ?
ሰላም አልገባኝም ያለ አዎ ያልገባው
አድንጋ ይቻላል።
እንደምን አላችሁ መምህራን አባቶች፣ ሁላችሁም ሰላም ናችሁ ወይ? ይሰማል?
አዎ።
ያው ይሰማል። እግዚአብሔር ይመስገን።
እና እኔ ብዙ ጊዜ ማወቅ የምፈልገው ነገር ነበር እና ይሄ ዘመን አቀማመር እንዴት እንደሆነ ማወቅ የምፈልገው ነገር ነበርና ከአሁኗ ልጅ ቀደም ያለችው ልጅ ስትሰራ ነው ለመጀመሪያ ጊዜ ያየሁትና መረዳት ስለምፈልግ እባካችሁ እስቲ ብትረዱኝ መረዳት የምችል ከሆነ።
እሺ፣ ከመጀመሪያ ጀምረው ነበሩ?
እኔ አሁን ብቻ ነው ያየሁት። አሁን እሷ አሁን ከሰራችው ልጅ በፊት ያለችው ማነች? ሳራ ስትሰራ እሷ የሄደችውን step ለመሄድ
ያኔ ነው የገቡት? ያኔ ነው የገቡት እርስዎ እዚህ join ያደረጉት?
አዎ፣ ያኔ ነው join ያደረኩት። አዎ።
ጥሩ። ወይ ከላይ ያለው ታላቁ ወይም ደግሞ የኔ በውስጥ communicate ያድርጉንና ለብቻዎት እናስረዳዎታለን። ረዥም ስለሆነ የሄድነውን በግል እንሄድበታለን። በውስጥ መስመር communicate ያድርጉ። ረዥም ስለሆነ ማለት ነው።
እሺ።
Thank you።
መልካም። እሺ፣ እግዚአብሔር ይስጥልኝ።
እሺ፣ ሌላ ተከታትሎ ከመጀመሪያ ጀምሮ ተከታትሎ ያልገባው ሰው እሱን ነው የምንፈልገው። አሁን የአብዲንጎ የአብዲንግ ይመስለኛል አዲንግ የአዲንግ ለብቻውን እናየዋለን። ነገም ስለምን ደግሞ ግን personally ም ቢሆን እንትን እንሄዳለን። እውነት ለመናገር የሚፈልግ ሰው ካለ ችግር የለም።
አመሰግናለሁ።
እሺ፣ thank you። እሺ፣ ሌላ ሰው ግልጽ ያልሆነለት ከመጀመሪያ ጀምሮ ተምሮ ነብሮ ማለት ነው ያልገባው ካለ ይጠይቅና ይግባ። ዳዊት ቀጥል። እንኳን ደህና መጡ። ይቀጥሉ ዳዊት። እሺ፣ ዮኒ አቡ ነው። Network active አይደለም፣ ብዙ አይሰማም። እህ። ገብቶኛል ዳዊት ገብቶኛል።
ዳዊት ይሰማሃል? ይሰማሃል ዳዊት? መሰረታዊ ጥያቄ ነው የጠየቅከው። ግን መጀመሪያ የኛ የራሳችን የአውታር ትምህርቱን እንማረውና ከዛ ኋላ comparative እንሰራለን። Comparative ማለት የኛ የጎሪጎሪ አቆጣጠር ምን ላይ ነው ክፍተት የተፈጠረው፣ እንዲህ እንዲህ የሚሉ ደግሞ አንድ ቀን ለብቻውን እንቱን እንማረዋለን፣ comparative ን እንማረዋለን። መሰረታዊ ነገር ስለሆነ አሁን ስሌቱ ያልገባህ ከሆነ ዛሬ የሰራነው የአብይ ቀመር አሰራር እሱ ብቻ ላይ ሀሳብ ሰጡ። ምክንያቱ ሂሳብ ስለሆነ ዝሩ ይልብናል፣ እዛም እዛም ይምታታብናል። ስለዚህ በርዕስ ለመሄድ እንዲመቸን ስሌቱን የዛሬው ስሌት ያልገባህ ከሆነ እሱን እንስማ። ካልሆነ ግን ምን እናደርጋለን? ይዘነዋል። ይሄ የራሱ ቀን አለው። አሁን የጠየቅከን ጥያቄ ይዘነዋል። ልክ የእኛ አቆጣጠር ስንጨርስ comparative ደግሞ እንሰራለን።
እሺ ከዛሬ ልጠይቅ።
በዚህ መልኩ ብናስኬደው
እሺ ከዛሬ ልጠይቅና ከዛሬው ልጠይቅ። እሺ አልቦ መጥቅ ያልነው ምን የሚል አይቻለሁ። አበቅቴ ማነው የመጨረሻው ዓመት የጨረቃ መውለጃ ከነሐሴ 8 አይወርድም የሚል አይቻለሁና ልክ ካልሆንኩ አርሙኝ።
የምን
ከጥቅም ማን ከነሐሴ 8 ካልበለጠ እንዴት ዜሮ ሊሆን ይችላል? መጥቅ ማለት የጨረቃ የመጨረሻዋ የመስከረም 1 ላይ ሆነን ስናስበው የጨረቃ እድሜ ስንት ነበረ የሚለው minimum ከነሐሴ 8 አያንስም፣ ከጳጉሜን 5 አይበልጥም። ከዛ በፊት መውለድ አትችልም፣ ከዛ በኋላ መወለድ አትችልም ማለት ነው የጨረቃ እድሜ። ስለዚህ መጥቅ ማን ነው አበቅቴ ለማግኘት ያን ይዘን ነው። መጥቅ ደግሞ 30ኛው ቀኗ መቼ እንደሆነ ለማወቅ ከ30 ቀንሰን እናገኘዋለን። ግን አልቦ አበቅቴ ማን ነው አልቦ መጥቅ የሚሆንበት እንዴት ሲሆን ነው? መውለጃዋ መቼ ሲሆን ነው የጨረቃ አመት ማለት ነው። ጥያቄ ግልጽ ነው።
መምህር ታላቁ ገብቷቸው ከሆነ ይቀጥሉ። የአልዋ አበቅቴ እኔ አብራራለሁኝ። ሌላውን ገብቶት ከሆነ ግን አልገባኝም። ይቀጥሉ።
አላየነውማ ዛሬ ጥያቄው ዛሬ ባየነው ላይ ጥያቄ ያለው ሰው ነው። ወንበር አወጣጥ ግልጽ ካልሆነ እናያለን። አሁን ከህጸጽ ተነስቶ ወደ አበቅቴ መሄድ ምናምን እሱም ብሎ ስብስብ ያለ ነገር ነው። በዛ ደረጃ መረዳቱ ካለ በውስጥ ማውራት ይቻላል፣ ችግር የለም። አሁን ይሄ ጥያቄውም አላስረዳንም። እኛም ከህጸጽ ተነስቶ እንዴት አድርገን እንስራው አልተማርንም፣ አላስረዳንም፣ እሱንም አላየንም። ያስተማርነው ወንበር አወጣጥ ነው። ወንበር አወጣጡ ላይ በአብይ በማዕከላዊና በንዑስ ቀመር ሲቀመር ግልጽ ያልሆነ ነገር ካለ ነው እንጂ ከህጸጽ ወደ መጥቅ ወደ አበቅቴ መሄድ አለው አሰራር ግን በጣም ውስብስብ ነው።
እሱ ነው መረዳት የፈለኩትና የዛሬው እንኳ ግልጽ ነው።
በቃ እሱ ግልጽ ከሆነ ጥያቄ የለውትም ማለት ነው። እንትኑን ይህንኛውን ደግሞ በውስጥ እንገናኝና እናወራዋለን።
በውስጥ ላግኛቸው።
አዋጅ አለው ራሱ የቻለ አዋጅ አለው። አልቦ መጥቅ የሚሆነውን ደግሞ የዛሬ አብራሩን።
የአልቦ እሺ አመሰግናለሁ።
እያደግን እንድንሄድ የአልዋ አበቅቴ አሰራር ለብቻውን እናየዋለን። የአልዋ አበቅቴ አሰራር አልዋ አበቅቴ የ2006 ቅድም ዜሮ መጥተዋል። So ዜሮ እንዴት ነው የሚሰራው? ዜሮ ሲሆን መበጀ ሐመርና አጽዋማትና በዓላት እንዴት ነው ማስወጣቸው ማወጣቸው እንዴት ነው የሚለውን ተገቢ ስለሆነ መጀመሪያ ከአልዋ አበቅቴ ውጭ ያሉ ጉዳዮችን መሆን እንጨርስ። ቀስ በቀስ ማንሄድ ግድ የለም። ከዛ እየገባን ስለሚሄድ እየጨመርን እያደገ እየተራቀቅን እንሄዳለን። ስለዚህ የዛሬዋን ትምህርት አብይ ቀመር ማን ነው ዘመን ጀምረን ዓመተ ዓለም አምጥተን ዓመተ ዓለም በአብይ ቀመር ቀምረን አብይ ቀመር ስለሞላ ወደ ማዕከላዊ ቀመር መጥተን ማዕከላዊ ቢሞላ ባይሞላ ብለን ወደ ንዑስ ቀመር መጥተን ከዛ የተረፈ ዘመን ብለን ከተረፈው ዘመን ደግሞ አንድ ቀንሰን እሱ ወንበር ነው የሚለው እስከዚህ ድረስ ግልጽ ያልሆነ ሰው ካለ ነው ጉዳያችን። አሁንም ጠይቁ፣ አሁንም ጠይቁ።
እና በውስጥ ላግኛቸዋል።
የነ እሺ ዳዊት ትችላለህ፣ ትችላለህ።
እሺ እሺ።
እሺ thank you፣ እግዚአብሔር ያክብርልን። ሌላ ሰው የወንበር አወጣጡ ለምንድን ነው መጨረሻ ላይ መጀመሪያ ምንድን ነው የሚለውን መመለስ በእርግጥ ቅድም ተመልሰዋል፣ ግን still ለምንድን ነው የሚለውን ለማወቅ ገና ነን። Clearly formula ውን ማንያዘው በፎርሙላ ደረጃ ማንያዝ እናጥናው መጀመሪያ። ከዛ በኋላ ስላለው መቼት እናየዋለን። ይሄ ለ50ኛ ጊዜ ያወራሁት ይመስለኛል። 50 ሞላ እኔ እንጃ ብቻ መቼት ለብቻው ስለሚታይ እናየዋለን። መቼት የሚለውን እሺ፣ ይቀጥል። ሱላማጢስ ይቀጥሉ።
እንዴት አመሻችሁ?
እግዚአብሔር ይመስገን እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ። ይፍቱኝ ባርኩኝ።
እግዚአብሔር ይመስገን።
አሜን። ማለት አልገባኝም ጭራሽ ማለት ነው። ሲጀመር የሆነ ግማሽ ላይ ነው የገባሁትኝ እና መረዳት በጣም እፈልጋለሁኝ። ያው ነገ ስለማይደገም ምናልባት እንዳያመልጠኝ በዚሁ ጠይቄ መረዳት ፈልጌ ነው ከይቅርታ ጋር።
ነበሩ ከመጀመሪያ ጀምረው?
ዩቲዩብ ላይ ስለሚለቀቅ እዛ ላይ መከታተል ይችላሉ።
አይ ከመጀመሪያ
የንታይ ያመለጣቸው ልጆች ዩቲዩብ ላይ post ይደረጋል።
እሺ፣ በቃ እንደዛ ማድረግ እችላለሁ።
ብዙ ጊዜ ዩቲዩብ ሊያስቸግራቸው ስለሚችል ብዬ ነው እንጂ ልክ ነዎት መምህር ነህ።
እሺ።
በጣም እንደዛ ነው የሚሆነው። ብዙ ጊዜ ያስቸግራል።
ጥሩ፣ አይ እንደዛ አደርጋለሁ። እሺ።
አንድ ጊዜ መጨረሻ revise እናደርገዋለን። እኔም መምህር ታላቁም አንድ ጊዜ revise እናደርገዋለን ከመጨረሳችን በፊት።
እሺ።
ከዛ እንለያያለን። እሺ እማዬ፣ ክለሳ ይኖረናል። አዎ ክለሳ ብናደርግ ጥሩ ነው።
እሺ። እሺ፣ አመሰግናለሁ።
እሺ።
እግዚአብሔር ይስጥልኝ።
እሺ።
ሰላም።
አንቱ መምህርን መምህራን ስላሉ ሰላም ይበሏቸውና የሚያግዙን ከሆነ ያግዙን፣ ካልሆነ ደግሞ ምንድን ነው የሚባለው ማጠቃለያ ሰጥተን እንደዚህ።
እሺ። ቀሲስ ወጡ እንደ ነበሩ እንትና ቀሲስ ማናቸው? መምህር ዮሐንስ ነበሩ የሉ መሰለኝ። መምህር ኤፍሬም አሉ? ሰላም በሉን። አልሰማም። መነ መምህር ኤፍሬም አሉ?
ይሰማል?
አዎ ይሰማል።
አለው ይሆን ይሰማል። ኔትወርክ። እንደምን ዋላችሁ ሊቃውንት፣ ቀሲስ ይፍቱ የማይሰራ ኃጢአት።
በረከተ ጳውሎስ ይድርበል። እግዚአብሔር ይፍታ። እንዴት አሉ? እንዴት ሰነበቱ? እንዴት ነው?
እግዚአብሔር ይመስገን። በጣም ድንቅ ነው። ቃለ ሕይወት ያሰማልን። እንዲህ አይነት ነገሮች ከመተንተን ይልቅ መደነቅ የሚገባቸው ምስጢሮች ናቸውና ይህ አሰራር በዓለም ደረጃ የለም፣ ያለው በቤተክርስቲያኗ በኩል ነው። ዓለም መጻሕፍትን እስከ ስርዓት መቁጠሪያዋ እስከ ዓመታት መቀመሪያዋ ድረስ ከቤተ ክርስቲያን ይወስዳል የሚመቸውን። ከዛ በኋላ ግን ቤተ ክርስቲያኗን ይጥላል። ልክ እንደ ስጋ እንደሚመገብ ሰው ስጋውን ተጠቅሞ አጥንቱን እንደሚጥል። በእርግጥ ቤተክርስቲያን ስጋና አጥንት የላትም። ሁሉ ነገሯ የሚጠቅም ነው። እንደዛ ያደርጋልና ይሄ በጣም ከምንም በላይ እግዚአብሔር በሚያውቅ እኔ ይገርመኛል ሳስበው። ይህ ቅድም መምህር መነ ሌሎቹ መምህራን ደጋግመው ሲሉት እንደነበረ አሁን በዚህ የሚነገረው የቤተክርስቲያኑ ትልቁ ትምህርት አውሻህር የሚባል ትምህርት አለ እና ከአውሻህሩ በተለየ ባህረ ሐሳብ ተብሎ ለሰዎች በሚገባቸው ቀልጣፋና ዘመንንም አጠር አድርጎ መረዳት የሚቻልበት መንገድ ተዘጋጅቶ በዛ መልክ መጦ ስለቀረበልን ነው በዚህ ልክ ለመረዳትም ቅርብ የሆን ነው እንጂ በጣም ወደ ኋላ ሄዶ አዝማናትን ከስነ ፍጥረት በፊት ሊቆጥር የሚችል መቁጠሪያ ያላት ናት ቤተክርስቲያን። በጣም ግሩም ነው። ቃለ ሕይወት ያሰማልን ነው ልንል የምንችለው። በሌላ ቦታ ከሄደ ሄደ ነው፣ እንደ መብራት ማለት ነው። ቤተክርስቲያን ግን ይሄ ምንድን ነው የሚባለው? ጄኔሬተር አለ አይደል? ሲሄድ የሚመልስ ማለት ነው። እንደዚህ ያላት ዓለም ሲጠፋበት ምስጢር የምትገልጽበት ማመስጠሪያ ያላት direct ናት። የሆነ በቃ ይሄ ጠፈኝ አትልም። አሁን አንድ ይህንን የዛሬውን ትምህርት በደንብ እስከ መጨረሻው የሚከታተል ክርስቲያን አንድ የደካማ ሀሳብ ልናገር። እንዲያው ዓመተ የሆነ ቦታ ሆነን በስደት ሆነን ወንጌላዊው ማን እንደሆነ ቢጠፋን ከክርስቶስ ልደት ወዲህ ያለውን 2000ን ለአራት ወንጌላውያን ማካፈል አምስት 500 ስንሰጣቸው 2000 ያልቃል። ከዛ 18 ይተርፈናል። ይህን 18 አራት አራት እንሰጣቸዋለን። አራት አራት ስንሰጣቸው ደግሞ ስንት ይሆናል? 16። ከዛ ሁለት ይተርፈናል። ወንጌል የሚጀምር በማቴዎስ ነው። ከዛ አንድ ሁለት ስለሆነ የተረፈን አንዱን ለማቴዎስ እንሰጠውና አንዱን ለማርቆስ እንሰጠዋለን። ሌላ ቢኖር ለሉቃስ ሰጠን፣ ሶስተኛ ቢኖር አራተኛ ቢኖር ለዮሐንስ ሰጠን እንናገር ነበር። ይህ ግን ለማቴዎስ አንድ እንሰጠውና ከዛ ሁለተኛውን ለማርቆስ ሰጠን፣ ወንጌላዊው ማርቆስ ነው ብለን እንረዳለን። 2000ውን ራሱን ትተን ደግሞ አስቀምጠን እንደገና ደግሞ አሁን የሰነፍ ሀሳብ ነው የምነግራችሁ። ትክክለኛው ትምህርት የቅድሙ ነው። በደንብ ያንን ውስጡን እያጠናችሁት እንድትመጡ ዓመተ ምሕረቱን ብቻ ይሄኛውን 18 የምንለውን ብቻ 20ም ከሆነ 20 የምንለውን ብቻ ለምሳሌ 80 ቢሆን ምን እናደርገዋለን? 20 20 ለአራት ወንጌላውያን እንሰጥና ምንም ሳይተርፍ ከቀረ ወንጌላዊው ዮሐንስ ነው ማለት ነው ብሎ መናገር ማለት ነው። በቃ ምንም ሳይተርፍ ከቀረ ወንጌላዊ ዮሐንስ ነው ብሎ መናገር እንዲህ እየተደረገ የሚቆጠርበት ምስጢር ያላት ልዩ ናት ቤተክርስቲያን። እና መምህራኑ ቃለ ሕይወት ያሰማልን። ምን የሚደገም የለውም። ቅድም እንደተባለው ምጅምር ዓመተ ምሕረቱንና ዓመተ ፍዳ ዓመተ ኩነኔውን እሱን በጋራ መደመር ነው። ያ ቅድም ስትማሩት የዋላችሁት እሱን ከደመርን በኋላ ለ14 532 532 ማደል ካደል በኋላ ያን የሚተርፈንን ደግሞ በንዑስ ቀመር በ19 እንገድፈውና ከዛ የሚተርፈን 10 የሚሆን 15 የሚሆን አንዱን አህተት ለዘመን ብለን ከዚያ በኋላ ያ ወንበር ይባላል። በዚያ ደግሞ አበቅቴውና መጥቄውን እየቀመርን ዕለታቱን ማግኘት ወደ ተውሳኩ እንዲህ እያልን እንሄዳለን ማለት ነውና መምህራኑ ይህን ያስረዱን። በጥቅሉ ቤቷ የመላላት ብዙ ወተቶች ብዙ እርጎዎችን አዘጋጅታ ያስቀመጠች እናት እንግዳ ሲመጣ ከዛ ቀንሳ እንደምትሰጥ በቤተ ጉባኤው በኩል በቤተ ክርስቲያኗ በኩል ያለፉ ወንድሞች ያን ምስጢር ቀድተው ነው የጋቱንና ያን ይዞ ራስን ሁሌ ጥገኛ ከመሆን ምን ሊባል ይሆን ከማለት ለማውጣት መማር ከምንም በላይ ድንቅ ነው ለማለት ነው እና ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። እናመሰግናለን።
እሺ፣ እግዚአብሔር ይስጥልን መምህር። ስለዚህ እንከልስና እንጨርስ አይደለ? የእንታ ተግሳጹን ማን ነው ተግሳጽ አልኩኝ። ክለሳውን እኛ እንከልሰው ወይስ ሚካኤል ፋንታዬ ይከልሰው? Mute ላይ ነው።
በደንብ ይቻላል እንጂ ሚካኤል ፋንታዬ እስኪ እንያቸው።
ልቀጥል መምሪ ቀስ ይፍቱኝ ማለት
አዎ። ቪዲዮ ማድረግ ይችላሉ።
ቪዲዮ ማድረግ እችላለሁ። አዎ።
እሺ፣ ስለዚህ እየጻፉ ያሳዩን።
የጻፍኩኝ እሺ፣ የመጨረሻውን ብቻ ልከልሳት ነው። ከመጀመሪያ ያለውን አለፍ አለፍ ብዬ ልሂድበት።
ነው ሙሉውን። አሁን ክለሳ።
ከመጀመሪያው አለፍ አለፍ ልሂድበት። ጥሩ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ለትምህርታችን ሶስተኛ ቀን ነው። ዛሬ የተማርነው ትምህርተ ባህር ሀሳብ ነው። ያስተማሩን መምህር ታላቁና መምህር መነ ናቸው። ትምህርታቸውን ሲጀምሩ መምህር መነ የፀሐይ ጥንታት ሶስት ናቸው፣ አንዳንዶቹ ደግሞ አምስት ናቸው የሚሉ አሉ ብለው ጀምረውልናል። ከዛ ውጪ ቀመር የሚለውን ትላንትና ያቆምነውን ትምህርት ነው ያነሱት። ቀመር በጉባኤ ቤትም ግመል ተብሎም እንደሚነገር ነግረውናል። ለቀመር ሶስት ቀመራት እንዳሉ አስረድተውናል። የመጀመሪያው ቀመር አብይ ቀመር የሚባለው ነው። ሁለተኛው ቀመር ማዕከላዊ ቀመር የሚባለው ነው። ሶስተኛው ቀመር ደግሞ ንዑስ ቀመር የሚባለው ነው። ሌላም ደግሞ ቀመር አረብ የሚባል አለ ብለው አስተምረውናል። አብይ ቀመር 14 ናቸው። እነዚሁም 532 ዘመናትን ይይዛሉ ዓመታትን። ማዕከላዊ ቀመር 6 ናቸው፣ 76 ዓመታትን ይይዛሉ። ንዑስ ቀመር 3 ናቸው፣ 19 ዓመታትን ይይዛሉ። ቀመር አረብ የሚባለው ደግሞ 228 ዓመታትን ይይዛሉ ብለው ነግረውናል። 14 6 3 ለምን መጣ ለሚለው መቼት የሚባል አለ፣ ሌላ ቀን እንማማራለን የሚል ነገርም ማሰብ አንስተዋል። ከዚህ ጋር አንስተው ስለ ጥንታት ሲያነሱ ጥንተ ዮን ሮብ እንደሆነ፣ ጥንተ ቀመር ማክሰኞ እንደሆነ፣ ጥንተ ፍጥረት እሁድ እንደሆነ አስተምረውናል። ከዛ ጋር አያይዘው ቀመር ማለት ምን ማለት ነው የሚለውን ሀሳብ አንስተው ቀመር ማለት መስፈሪያ መለኪያ ማለት ነው። ማዕከላዊ፣ ንዑስ እና ቀመር አረብ የምንላቸውን ሀሳብ አንስተዋል። ዓመታትን ለመስፈር ወይ ደግሞ ዓመታትን ለመስፈር ዓለም ከተፈጠረበት ጊዜ ጀምሮ እንደምንነሳ በዚህ ልክም ቤተክርስቲያኑ እንደምታስተምር አስተምረውናል። ስለዚህ ዓመተ ዓለም ስንል ዓመተ ፍዳ ወይም ዓመተ ኩነኔ የምንለውን 5500 ዘመኑን አንስተው ከዛ በኋላ ደግሞ የፈለግነውን ዘመን ወይ ደግሞ ዓመተ ኩነኔውን ዓመተ ስጋዌውን እንደምንሰራ አስረድተውናል። ለምሳሌ የ2018 ዓመተ ምህረትን ቀመር ለመቀመር ወይ ደግሞ አጽዋማትና በዓላቱን ለማውጣት 5500 ዘመን ዓመተ ኩነኔ ወይም ዓመተ ፍዳው ሲደመር 2018 ከጌታ መወለድ በኋላ ያለውን ዓመተ ስጋዌውን ወይም ዓመተ ምሕረቱን ደምረን እንደምንሰራ አስረድተውናል። ስለዚህ ቅድም እንዳልነው ለምሳሌ የ2018 ዓመተ ምህረትን ስንሰራ ዓለም ከተፈጠረ ጀምሮ መጀመሪያ ያለውን 5 ቀን ተኩሉን የ5500 ዘመኑን ሲደመር 2018ቱን ደምረን 7518 ይመጣል። ይህ ዘመን ምን ላድርገው ልስፈረው ብለን ወደ መስፈርት ነው ያለን። መጀመሪያ ስንነሳ እንደተነገርነው ዓመታቱን ዘመናቱን ለመስፈር የሚያገለግሉን ከላይ ያየናቸው አብይ ቀመር፣ ማዕከላዊ ቀመር እና ንዑስ ቀመር የምንላቸው አሉ። በእነሱ እንሰፍረዋለን ማለት ነው። ስለዚህ መጀመሪያ የምንሰፍረው በአብይ ቀመር ነው። በአብይ ቀመር የሰፈርነውን ያህል እንሰፍርና የተረፈንን በማዕከላዊ ቀመር እንሰፍረዋለን። በማዕከላዊ ቀመር የሰፈርነውን ደግሞ የተረፈንን በንዑስ ቀመር እንሰፍረዋለን። በዚህ መልክ ስለምንሄድ ቅድም 5500 ሲደመር 2018 ስናደርገው 7518 ይመጣል። ይህንን በአብይ ቀመር ስንሰፍረው አብይ ቀመር 14 ሲባዛ በ32 ስለሆነ 7448 ይመጣልናል። 7448ን ከ7518 ስንቀንሰው 70 ዘመን ይተርፈናል። 70 ዘመን ይተርፈናል። ይሄንን በማዕከላዊ ቀመሩ ለመስፈር አንድ ማዕከላዊ ቀመር የምንለው 76 ስለሆነ 70 ስለማይችልልን አብይ ቀመሩን እንተወውና ወይም አልቦ እናደርገውና ወደ ንዑስ ቀመሩ እንሄዳለን። በንዑስ ቀመሩ ስንሰፍረው ንዑስ ቀመር ላይ እንዳየነው 3 ሲባዛ በ19 ነው፣ በ19 ነው። ስለዚህ 70ውን በ19 በ19 ስንገድፈው ወይ ደግሞ ስንሰፍረው ሶስት ጊዜ ይደርስልንና 13 ተርፈናል። ይህም ማለት 3 ሲባዛ በ19 57 ነው። ቅድም ያየነው 70 ተርፎናል። 70 የተረፈን ከየትኛው ላይ ነው? 7500 በአብይ ቀመር 7448ቱን በግመሎቹ ስለጫንናቸው በየትኞቹ ግመል? በ14ቱ ግመሎች 532 532 አድርገን ስለጫንናቸው ማለት ነው። ስለዚህ 70 ሲቀነስ 57 13 ይተርፈናል። ይህ ተረፈ ዘመን ይባላል።
ወይም መደብ ይባላል። ይህም ዛሬ ይህን ዘመን ምን ላድርገው ደግሞ ብለን እንጠይቃለን። ይህንን ደግሞ መደቡ ወደ ወንበር መቀየር ስላለብን 12 ወንበር እኩል ይሆናል። እዚህ ጋር መደብ እኩል ይሆናል። እዚህ ጋር ያለች ፎርሙላ መደብ እኩል ይሆናል፣ ወንበር እኩል ይሆናል መደብ ሲቀነስ አንድ ስለሆነ እዚህ ጋር እንመለስና 13 ሲቀነስ አንድ ስናደርገው 12 ወንበር ይመጣልናል። ለምን መጣ ለሚለው ስለተጀመረ ተቆጠረ፣ ስለተፈጸመ ደግሞ ታተተ ብለውናል። ታተተ ብለውናል። ይሄንን ለምን ጥያቄ ለሚለው ጥያቄ ማለት ነው ላነሱት ጥያቄ። ስለዚህ በዚህ መልክ እንደዚህ አድርገን የ2018 ዓመተ ምህረት ወንበሩን አወጣ። እስካሁን የተማርነው በዚህ ጊዜ ከመጀመሪያ ጀምሮ ቀመሮቹን አንስተን ዓመተ ዓለምን አንስተን ሲደመር ዓመተ ምሕረቱን ደምረን አጠቃላይ ዓመተ ዓለሙን ካገኘን በኋላ በሶስቱ ቀመሮች በአቤት ቀመር፣ በማዕከላዊ ቀመር፣ በንዑስ ቀመር ቀምረን እስከ ወንበር ያለው ትምህርት ዛሬ 12 ወንበር ለ2018 አግኝተን ትምህርታችንን አሳድረናል። ይቆየን። እግዚአብሔር ይስጥልኝ።
አሁን መነም ታላቁም የሚበልጣችሁ ሰው ነው የመጣው። በእውነቱ እኔ የገባኝ አሁን ነው። በጣም ቃለ ሕይወት ያሰማልን። በጣም ድንቅ ነው። አሁን በቃ ተበላችሁ።
መበላት ይላል ይሄ ነው።
ፉክክሩን እዚሁ ትተዋለህ። በቃ ተተኪዎች እዚሁ አግኝተናል። አሁን ከነሳ
ተስማምተናል። እውነቴን ነው፣ ተስማምተናል። ጥሩ፣ ያክብርልን። በጣም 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 እናመሰግናለን። እውነቴን ነው፣ እግዚአብሔር ያክብርልን። በጣም ደስ ይላል እንደዚህ አይነት ነገር ሲሆን ማለቴ ነው። ከነ point ነው የተያዘችው፣ ከነ አራት ነጥቧ እንደዚህ እና በጣም እግዚአብሔር ያክብርልን። Thank you በጣም።